የተወደዳችሁ ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን ሳምንታዊ ያዳህ የተሰኘው ፕሮግራማችንን ይዤላችሁ ቀርቤያለሁ። እንግዲህ ዛሬም ደግሞ በያዳህ ፕሮግራም በአንድ ርዕሰ ጉዳይ ላይ እንግዶችን ይዤላችሁ መጥቻለሁ። ከእነሱ ጋራ ቆይታ ይኖረናል። ቆይታችሁን ከኛ ጋር እንድታደርጉ በታላቅ አክብሮት ጋብዛችኋለሁ። ጥሩ ጊዜ ይሆንላችሁ። ተመልካቾቻችን፣ እንግዲህ በቅድሚያ እንግዶችን አስተዋውቅና ዛሬ ልናነሳው ወዳለው ርዕሰ ጉዳይ እንሄዳለን።
እኔ አማኑኤል ዱባለ እባላለሁ። በፌስቡክ ስሜ ደግሞ አማን ሻሎም። ትውልድና እድገቴ አርባ ምንጭ ከተማ ሲሆን እዛው አርባ ምንጭ ከተማ ባለች አጥቢያ በሙሉ ወንጌል ቤተክርስቲያን አገለግላለሁም ህብረት አረጋለሁም።
ተገኝ ሙልጌታ እባላለሁ። አማኑኤል Baptist Church head office እሰራለሁ። እንደገናም theology school አስተምራለሁ። ያው እንግዲህ የተጠራው በፌስቡክ ጉዳይ ነው። እንመለሳለን።
እኔ ስሜ ታደለ ነጋሽ ይባላል። የፌስቡክ ስሜ የለውጠኞች ድምጽ በሻሸመኔ ወይንም ታዱሻ እባላለሁ።
እንግዲህ ርዕሰ ጉዳያችንን ሳልናገር እናንተ ፌስቡክ ፌስቡክ እያላችሁ already ስለተናገራችሁ ተመልካቾቻችን የሆነ ነገር ይገባቸዋል ብዬ አስባለሁ። ዛሬ እንድናነሳው ያሰብኩት በተለይ ፌስቡክ ላይ በሚጻፉ ጉዳዮች ላይ ነው። የአስተምሮ ወይም ደግሞ የስነ ምግባር ብልሹነት አለ ተብሎ ሲታሰብ ወይም ደግሞ ስታስቡ የምትጽፉት ነገር አለ እና እንግዲህ ፌስቡክን ስናስብ በጣም ብዙ ሰዎች እየተጠቀሙበት ነው ያለው። አሁን አሁን ደግሞ ሰዎች ሲማረሩም እናያለን። ሰዎችም እየተማረሩበት እየተጠቀሙበትም እየተማረሩበትም ነው ያለው እና በተለይ ደግሞ ወደኛ ወደዚህ ወደ ክርስትና ማህበረሰብ ስመልሰው ከቅርብ ጊዜ ወዲህ በጣም ብዙ ነገሮች ይጻፋሉ፣ አሉታዊ፣ አዎንታዊ። ዛሬ በተለይ አሉታዊዎቹን ነገሮች ነው እንድናነሳው የፈለግኩት። ከዛ በፊት እነዚህ አሁን የአስተምሮ ወይም ደግሞ የስነ ምግባር ብልሹነት የምትሏቸው ምንድን ናቸው እናንተ? ይሄ ብልሹነት የሚባለው ምንድን ነው? መመዘኛችሁስ ወይም ደግሞ መለኪያችሁ ምንድን ነው?
ፌስቡክ open media ነው ሲጀመር ራሱ ይጠይቅሻል አለ፣ ምንድን ነው የምታስበው ይላል እኮ፣ ምንድን ነው የምታስበው እና የሚታሰበው ሁሉ ሲጻፍ አሉታዊ ነገሩ ይከፋል። እውነት ነው። እኔ ግን አሁን እንደዚህ አንድ ያረገንና ለመነጋገርም የበቃበት ምክንያት ምለው የአስተምህሮ ግድፈቶች አሉ። ነጻነትን ተከትሎ የመጣ፣ በኢትዮጵያ ቤተክርስቲያን ውስጥ ነጻነትን ተከትሎ የመጣ የአስተምህሮ ግድፈት አለ። የአስተምህሮ ግድፈት by default የልምምድ ስህተትን ያመጣል እና ሰዎች በቃ ወደ አትናገሩኝ ገዢ እውነት ወደ መጥፋት እየመጣ እየደረሰ ነው። ገዢ እኔ እንደዚህ ሰማኛል፣ እኔ እንደዚህ ሰማኛል እየተባባልን የተለያየ ነገር ገዢ እናደርጋለን እና የምንለማመደውንና የምናገለግለውን ነገር ምንዳኝበት ነገር የለንም የጋራ። በዛ ጉዳይ ላይ ተመርኩዘን እንጽፋለን። ምንጽፈው ነገር ሁሉ ግን ይህን ገዢ እውነት ያመጣል የሚል absolute ነገር ነው እያልን አይደለም። ግን ሰዎች ተጠቅመዋል። ደስ የማይላቸው ሰዎችም አሉ። ገዢ እውነትን የማይፈልጉ ሰዎች አሉ። እኔ ቤተ እምነቴን ይዤ አይደለም የምጽፈው፣ ባፕቲስት ነኝ። ባፕቲስት ስለሆንኩ ብቻ አይደለም። Christianity ን በተማርኳቸው HC አልፍ ያለው guest አልፍ ያለው እና በተማርኳቸው እና አባቶችን ባስተማሩኝ church ውስጥም በተማርኩት ነገር ገዢ እውነት መሆን ያለበት ይሄ ነው በሚል ነገር እንጽፋለን። ያ እንግዲህ ያው negative ም positive ም ምላሽ አለው አስባለሁ እና የአስተምህሮ ግድፈት አለ ስል ለእኔ basic የአስተምህሮ ግድፈቶች ምላቸው ሁሉም ነገሮች አይደሉም። ከታዱሻ ጋር በሆነ ነገር ለምሳሌ ከ1000 ዓመት በኋላ ጌታ ይመጣል እንደዚህ ክርክር ቢኖር doesn't matter፣ ወንድሜ ነው። ጌታ አይመጣም ሲለኝ የዛ ጊዜ ይሄ no no no፣ ይሄ ዋናው doctrine ላይ መጥተሃል መባባለው ማለት ነው። ዋና ዋና doctrine ኦች አሉ። እነሱ ተንቀዋል፣ እነሱ ወድቀዋል ብዬ አምናለሁ እኔ personally ማለት ነው። እነሱ መናቃቸው ደግሞ implication ኑ ባንናገረውም በልምምድ እያሳየናቸው ነው የሚል intention ነው ያለኝ እኔ።
ለእኔ ስህተት ማለት አንድ ነገር በእርግጠኝነት እናውቃለን። ክርስትና መጽሐፍ ቅዱሳዊ ነው። ክርስትና ታሪካዊም ነው። ታሪክን ክደሽ መጽሐፍ ቅዱስን ብቻ ይዘሽ የምትሮጭበት time የለም። መጽሐፍ ቅዱስን ብቻ ይዘሽ ታሪክ የምትጥይበት ወይም ታሪክን ይዘሽ መጽሐፍ ቅዱስን Vice versa ው ይጋጭብሻል። ግዴታ ሁለቱንም መያዝ አለብሽ። Church creed ኦች አሏቸው፣ confession ኦች አሏቸው። በተለይ እኛ የምናምናቸውና የምንቀበሏቸውና creed ኦችም ወይም እነዚህ confessions የእምነት አዋጆች የሚባሉት የሚዳኙት በመጽሐፍ ቅዱስ እንደሆነ አምናለሁ። በዚህኛው ማለት ነው። እነዛ creed ኦችም የወጡት ከዚሁ ከመጽሐፍ ቅዱስ እንደሆነ አምናለሁና እኔ ስህተት ብዬ ማምነው አንድ በመጽሐፍ ቅዱስ ሲዳኝ ቀሊል ሆኖ የተገኘ አስተምሮ ሲሆንና ሁለተኛ historical Christianity ወይም ታሪካዊ ክርስትና የሚክድ ወይም አያቶቻቸውን አያትም አይደርሱም አባቶቻቸውን ብቻ የምናውቅላቸው አስተማሪ ትምህርቶች አሉ። በቃ አሁን በቅርብ የመጡ ማለት ነውና እነዛ ሲሆኑ የዛኔ defend ለማድረግ እነሳለሁ። በተለይም አንዳንዴ ሙሉ በሙሉ copy paste የሚባሉ አሉ ነው በአማርኛ ተገልብጦ ካርቦን ቅጂ ሆኖ የሚመጡ ትምህርቶች አሉ without any citation እና quotation ማለት ነውና እንዲህ አይነት ሰዎችን ሳገኝ እኔ ያነበብኩትን ያክል ብዬሻለሁ። በእድሜም ትንሽ ነኝ። ያው እውቀት ተዝቆ ማያልቅ ውቅያኖስ ነው ብዬ ነው ማምነውና ያወቅኩትን ያክል ግን ስህተት ሆኖ ሲገኝ እድሜ ከልክሎኝ ወደኋላ አልመለስም። ስለዚህ ለእኔ ስህተት በ Bible ሲመዘን ቀሊል ሆኖ ሲገኝና historical Christianity ን በተለይ major ቅድም ተገኝ ሲል ነበርና በጣም major ለኔ historically Christology የሚነካብኝ ከሆነ፣ theology proper የእግዚአብሔርን ማንነት የሚነካ ከሆነና ታሪካዊን ክርስትና የሚነካ ከሆነ ስም እየጠቀስኩ ጽፋለሁ። እና ለኔ ስህተት በ history ና biblically ሁለቱ ቀሊል ሆኖ ሲገኝ ነው።
ታዋቂነትን ለማትረፍ ፈልጋችሁ እንደምትጽፉ ይታሰባል። በቃ በዚህ በፌስቡክ ምንድን ነው
Popularity።
ዝና ለማትረፍ እና ሰው ልብ ውስጥ ለመግባት ነው ተብሎ ይባላል። እና ይሄ እንዴት ታያላችሁ? በእርግጥም እኔ አሁን ለምሳሌ ፌስቡክ ላይ ባትመጡ አላውቃችሁም፣ ብዙ ሰውም አውቋችኋል። የሆነ እውነታ አለው የሚመስል ነገር አለው። ስለዚህ እናንተ እንዴት ነው የምታዩት? እስቲ።
እኔ ግን ለደቂቃም እንደዛ አስቤ አላቅም። ማለት ምንም አይፈቅድልኝም እንደዛ እንዳስብ። ዝና እንደዚህ ማለት ያለሁበት ቦታ በቂ ነው ለእኔ ለመታወቅም። እንደነሱ እንደዚህ እንደ ታዋቂ ሰዎችም ባይሆን እረፍት የለኝም። እሁድ እሁድ በየቦታው እየሄድኩ ስልጠና እሰጣለሁ፣ አስተምራለሁ። ቸርቼም እንዲህ ይህን ያህል አትለቀኝም ማለት ቁጥጥር አለው። በዛ መንገድ አይደለም። ይልቅ ፌስቡክ ቅድም እንደውም የረሳሁትን ታዱ ያስታወሰው እንዲህ በአላማ አይደለም እኔም የከፈትኩት በአላማ አይደለም፣ ግን የሚያውቁሽ ሰዎች አሉ አይደለም፣ አብሮሽ ያሳለፉ ሰዎች። እኔ በብዙ ውጣ ውረድ ውስጥ አልፌያለሁ እና ያውቃሉ። ለምን በዚህ በኩል አትጽፍም፣ ለምን እንዲህ አትልም ይላሉ። Even የመጀመሪያ መጽሐፌን እኔ ፌስቡክ ያሉ ሰዎች ናቸው እነዚህ ነገሮች ወደ መጽሐፍ compile ብታደርጋቸው ያሉ ማለት ነው። የሆነ group ሻል መጀመሪያ ተቃውሞ ምናምን የሌለበት ሰላማዊ group አለ፣ share የምናረግበት ማለት ነው። ሀሳባችን share እናረጋለን። ነፃ ነው። እንደውም አይተሽ እንደሆነ እኔ በጣም ነገሩ ሲከር ወደ ቀልድ ቀይረዋለሁ። እንቀልዳለን ሰዎቹ ላይ ማለት ነው። አትቀልዱ እናንተ እንትናችሁ አይታወቅም ይላል። ፌስቡክ ላይ የአቋም መግለጫ አይወጣም። It's open, anytime delete አደርገዋለሁ፣ anytime edit አደርገዋለሁ። ቤተ ክርስቲያን የእምነት መግለጫ ላይ ቢሆን it matters። ስለዚህ ለእኔ ያንስብኛል። እንደዚህ አይነት መልእክት የለኝም። ምንም በፍጹም popularity የሚል እንትን የለኝም። ለዛም ነው by the way ቶሎ አልጽፍም፣ ቶሎ አልጽፍም in a sense በማያቸው ነገሮች እንትና እንደዚህ ሆነ፣ እንትና እኮ እንደዚህ ቪዲዮ ይላክልሻል። ሰው አፍ እንድትሆኝለት ይፈልጋል። ወዲያው በ inbox እንትን በጣም ቪዲዮ እኔ issue አዎ issue አይደለም።
መረጃ ይልካል።
I don't know እንዲህ ተለማምዳችሁት እንደው ለእኔ issue የሚሆነው ማስበው ሌሊት የምጨነቅለት ሳስተምረው የመጣልኝ ነገር issue ነው። እዛ ጊዜ እጽፋለሁ። ምናልባት ምንም ላይረባ ይችላል በዚህ ጊዜ አሁን ላለው ማለት ነው። እንደ አጋጣሚ ሆኖ ግን ይያያዛል ደግሞ more systematic theology ስላጠናው more doctrine ላይ አተኩራለሁ። Doctrine ዝንፈቱ ይገባኛል። የሆነች button ስትነካ ምን ሊያመጣ እንደሚችል ስለተማርኩ ይገባኛል። እንዲህ የሆነ ጸልዬ ምናምን ገባኝ አይደለሽም። እንደዚህ አይነት ነገሮች ስላሉ ለማቃናት ነው የሚሰራው ማለት ነው። ለማቃናት ነው ልቤ ያለው። በፍጹም በዚህ አይነት መንገድ እንደውም እንደዚህ አይነት ልጆች ሲገጥሙኝ እድሜ ይሄ ማርክ ማን ነው የፌስቡክ ሰውዬ Block የሚለው ነገር አለ። በቃ እናንተ በአካል ነው ማገኛችሁ፣ ፌስቡክ ላይ ከእናንተ ጋር መጨቃጨቅ ጥሩ አይደለም በሚል block After all እኔ ማጋቨር ወይም ይሄ እንደዚህ ፊልም ላይ እንደሚታወቁ ታዋቂ ሰው የሆነ አዳኝ ቤተክርስቲያን ጉድጓድ ውስጥ ገባች እኮ ላውጣት ምናምን ብዬ ልቡም የለኝም፣ አልችልም፣ already አልችልም።
Block ትገደዳለህ።
እንደዚህ አይነት ነገርም ቤተክርስቲያን የጌታ ናት፣ ህዝቡም የእግዚአብሔር ነው። ግን በተሰጠን እንትን እንሰራለን የሚል intention ነው ያለኝ እኔ።
በተለይ አሁን ከታዋቂነት አንጻር ነው፣ ታዋቂነት ለማትረፍ ነው የሚጽፉት የሚባለውን ነገር አንተ እንዴት ነው የምታየው?
ያው እኔ ይሄንን ነገር ታዋቂነትን ነው comment ላይ በአብዛኛው ይመጣል። Inbox ም ገብተው በ Messenger ራሱ ይነግሩሻል። ግን እነሱ ሲሉ ነው እኔ ትዝ የሚለኝ ታዋቂነቱ ራሱ። Comment ኡን ሳነበው እንዴ ነው እንዴ ትላለህ አንዳንድ ጊዜ። እና እኔ ለታዋቂነትም አልጀመርኩትም። ለምሳሌ እኔ አንድ የሚታወቅ ነገር አለኝ። የሚያጨቃጭቁ ነገሮች በጣም ደስ ይሉኛል። መነጋገር እፈልጋለሁኝ። እንዲህ ርዕስ ተነስቶ ከድሮም ከልጅነቴም እንዲህ አይነት ነገሮችን እፈልጋለሁ። የሚጻፍ ነገር እወዳለሁ። አዲስ ነገር ሳገኝ የሚገርመው ፌስቡክ እንኳን ሳይኖር እኔ ሻሸመኔ ነው ተወልጄ ያደግኩት። የሆነ ሰዓት ላይ ለስራ ሞያሌ ሄጄ ረጅም ጊዜ ኖሬያለሁኝ እና ሞያሌ መጽሔቶች ይደርሱኛል። እኔ የተለያዩ መጽሔቶችን፣ ጋዜጦችን፣ መጽሐፍቶችን አገኛለሁ እየተጻጻፍኩና የሚገርመው ሞያሌ ሆኜ ሻሸመኔ ላሉ ጓደኞቼ ሙሉ መጽሔት ኮፒ አድርጌ እጽፋለሁ፣ በካርቦን እያደረግኩ እንኳን እልካለሁ። ያም ታዋቂነት አይደለም። እኔ ያገኘሁትን ለእኔ የመሰለኝን ነገር ለጓደኛዬ ለወንድሞች ይጠቅማል ብዬ ይሄን ፕሮግራም የሚያዩ ብዙ ሰዎች ይመሰክራሉ። ይሄን አደርግ ነበር ለረጅም ጊዜ የ pen friend ምናምን እጻጻፍ ነበር እና ጥሩ ነገር ሳገኝ ለጓደኞቼ እጽፍላቸው ነበር። አሁንም ፌስቡክ ውስጥ ስገባ በዚህ motive ነው የገባሁት እንጂ የሆነ እውቅና አገኛለሁ ብዬ አይደለም። አሁን ነው እየገባኝ የመጣው እውቅና እንዳለው፣ እውነቴን ነውና comment ኡን አይቼ okay እንዲህም አይነት ነገር አለ እንላለሁ። ከዛ አሁን እርግጥ ነው ፌስቡክ በጣም እንድታወቅ አድርጎኛል። ከብዙ ሰዎች ጋር አገር ውስጥ ካሉ ውጭ ካሉ ይናፍቁኛል። በጣም እማቃቸው ሁሉ ይመስለኛል። ግን እውነቴን ነው የምለው ታዋቂነትን ለማትረፍ ወይንም የሆነ ትርፍ አልሜ አላረኩም። ግን እውነት ነው የምላችሁ በጣም ትርፍ አለው ፌስቡክ ለኔ።
ፌስቡክ ላይ celebrity መሆን፣ ፌስቡክ ላይ popular መሆን I don't think so ያሉኝም አሉ። Comment ላይ ያው ይባላል። Common የሚያደርገን ነገር ነው እየተወራ ያለውና በጣም ይባላል። የሆነ የታዋቂን ሰው ስም በማንሳት በዛ ሰው ታኮ ታዋቂ መሆን የሚባል ነገር አለና ደስ ይለኛል። አሁን ክርስቶስ አለ መጽሐፍ ቅዱስ ላይ፣ ሌሎች biblical figure ኦች አሉ። ክርስቶስን ከኔና ካንተ ይልቅ እያወሩ የሚውሉ ብዙ ሰዎች አሉ፣ ግን ክርስቶስን መሆን አይችሉም። ይህንን በጣም ነው ማምነው። ለምን ከክርስቶስ በላይ popular ለኔ የለም። የሆነ በ popularity ደረጃ ብቻ አናየውም። እንደ ክርስቲያን he's the God man እንደዛም እናምናለን። እና ይሄ በእነሱ ዘላለም መንግስቱ የሚላት ነገር አለች። ትልቁ ዛፍ የሆነ ራሳቸውን እንደ ትልቅ ዛፍ ያዩና እነዛ አካላት እነሱ ላይ ተንጠላጥለን ከነሱ በላይ ለመታየት ወይ ለመወደድ የምናደርገው ጥረት ያለ ይመስል እንደዛ የሚደረግ ነገር አለና I don't believe የሆነ እንደዛ አላምንም። የመጀመሪያው እኔ insider movement ን በጣም አምናለሁ። ከጀርባ የሚደረግ ጽሁፍን በጣም ነው ማምነው። በዛ ላይ just መነሳት ስላለበት ቶቶራ ቦራ በጣም ሊነሳ የሚገባ የፌስቡክ ጀግናችንም ነው። በጣም ጀግና ነው። Still ነው አይታወቅም። Even በእኛ ዘንድም ባይታወቅም በጣም ትልቅ ስራ እየሰራ ያለ ሰው ነው። ከኛ በላይ information ኖቹ ይደርሱታል። ከኛ በላይ ይታገላል። ነገር ግን even ስሙም ሌላ ነው፣ ሰውየውም አይታወቅም። ቶቶራ ቦራ በዚህ ነው የሚታወቀው። ባለመታወቁ ይታወቃል። አይደለም እኛ ስም የለጠፍን የሆነ ፎቶአችን ፌስቡክ ላይ ያለን የማይታወቀው ፊቱም ፌስቡክ ገጽ ላይ የሌለ ባለመታወቅ ይታወቃል። ስለዚህ ክርስቶስም በቃ ማለት ዋጋችንን ህዝቡ ፊት ማግኘት አንፈልግም። እዚሁ ተናግረን እዚሁ ማግኘት አንፈልግም። አሻግረን ማየት የምንችል ሰዎች ነን እና አማን የግሌ አቋም በማንም የመታወቅ ስሜቱም ሀሳቡም ራዕይም የለኝም። ስለዚህ the only thing ስገባ ፌስቡክ ላይ ማስረጃ ያለው ነገር ቅድም የመጀመሪያው ጥያቄ ላይ የተነሳው የአስተምህሮ ስህተት፣ የልምምድ ስህተት tangible በሆነ proof ተቀምጦ ከሆነና እኔ ራሴ ሄጄ ካየው እጽፋለሁ። ትልቅም ሰው ይሁን ማንም ይሁን እጽፋለሁ። ያ ግን popularity እንዲያመጣልኝ አይደለም።
ወደ ምትጽፉት ነገር ደግሞ ስንመጣ እንደው አልምተናል ትላላችሁ፣ ያን ያህል ጠቅመናል፣ ይህን ነገር በመጻፋችን ጠቅመናል። ምክንያቱም አንዳንዴ even የምትጠቀሙበት ቋንቋ አንዳንዶቻችሁ ያስደነግጣል።
አልተለመደም። እኛ አካባቢ ደፍሮ እንደዛ ሲባል ሰምተንም አናውቅም። ፌስቡክ ላይ ያስደነግጣል። አንድ ይሄንን የሚያዩት ክርስቲያኖች ብቻም ስላልሆኑ ችግር ያመጣል ተብሎም ይታሰባል። እውነትነትም አለው። በጣም በቃ በድፍረትና አንዳንዴ እንደውም ከኛ ሁሉ የማይጠበቁ ቃላቶች ተጠቅመን እንጽፋለን። ስለዚህ ከዛ አኳያ አልምተናል ብላችሁ ታስባል ምና ማለት ነገሩን በፍቅር ለመቀመም የሞከራችሁበት ወይም ደግሞ የምትሞክሩበት ሂደት አለ ወይ? በነገራችን ላይ እናንተን ስጋብዝ ያው እናንተ ብቻ አይደላችሁም። በተለያየ እንግዲህ አስፈላጊ ከሆነ ወደፊት ሌሎቹንም እየጋበዝኩኝ በዚህ ጉዳይ ላይ የማውራት ሀሳብ አለኝ። ሌሎቹንም በቀጥታ እናንተንም ላይመለከት ይችላል፣ ሊመለከትም ይችላል። አሁን ያነሳው ጥያቄና ይሄን እንዴት ታዩታላችሁ? አስደንጋጭ የሆነ ቋንቋ በመጠቀም አንዳንዴ እንደውም በድፍረት ክርስቲያናዊ ያልሆነም ልለው እችላለሁኝ እኔ እንደሱ አይነትን ቋንቋ ተጠቅመን ስለ አንድ ሰው ስም አንስተን ስንጽፍ እንደው ማልማቱና ማጥፋቱን እንዴት ነው የምታዩት?
ልክ ነው። እንዲህ አይነት ነገር አለ። ልክም አይደለም፣ ልክም አይደለም። ችግሩ በሁለት መንገድ ብናይ አስተማሪ በሁለት መንገድ በሶስት መንገድ ይወዳል። እንግዲህ የመጀመሪያ ይሄ perception መጀመሪያ ሰው ያው ለምሳሌ ታዱ በሚጽፈው ነገር ዝም ብሎ ሲጀመር ታዱን ከመጀመሪያ የራሱ ቅድመ እውቀት አለው ሰው እና ሲያነብ በቃ በዛ እውቀቱን የሚያነበው ታዱ ማለት የሆነ ቦታ ቆሟል፣ ሁሉ ጊዜ የሚቃወም ነው፣ በተለይ እንትናን ምናምን ተብሎ በዛ perception እንትን ይላል። ሌላው ደግሞ የኛም አገላለጥ ነው ለዚህ ነገር የሚያጋልጠን ማለት ነው። ጊዜ አንወስድም ስንጽፍ። እኔ ብዙ እንደዚህ ተሳስቼ አውቃለሁ። ግን እግዚአብሔር ይመስገን ብዙ ጥሩ ሰዎች አሉ። ወዲያው በ inbox አንሳው ይሉኛል። በተለይ አሁን ያ ቃል ስናገር አንድ ሰው እንዲህ ካለ በቃ ወዲያውኑ ገብቼ ነው ማነሳው ማለት ነው። Church ሰዎች ካሉኝ አነሳለሁ። Means ያለ መጨረሻ አይደለም፣ ነገም ሌላ ቀን ነው። ያነሳሁትን post መልሼ የለጠፍኩት ጊዜ አለ፣ ጊዜው ደርሶ on time ባለመሆኑ እንደዚህ ያሳለፍናቸው ነገሮች አሉ። ልክ ነው። ቃላት አመራረጣችን ጥሩ ሚዲያ በተለይ open media ስለሆነ በጣም ሰፊ ሰዎች እኔ ይገርመኛል። ምን ሰዓት ሙስሊም ሰዎች አሁን ለምሳሌ ጓደኛ እንዳረኳቸው አላውቀው አሉኝ። በጣም ይገርመኛል። እና አንዳንድ በጣም ጠንካራ ነገር ስጽፍ like ያደርጉታል። መታህልን ነው ገብቶኛል። እና በጣም እንትን አይምሮዬን ይቆነጥጠኛል። ማለት ከማ ወገን ነኝ የሆነ ጀርባዬንም አብሬ እያስመታው ነው። እኔ ሁል ጊዜ ከቤተ ክርስቲያን ወገን ነኝ። Evangelical church ውስጥ ያደግኩት evangelical church ውስጥ ነው አሁንም ያለሁት። ጀርባዬ እነሱ ናቸው። እሱን በተናገርኩ ቁጥር ሌላው በእኔ ታልፎ የሚያጠቃ ከሆነ ወዮልኝ ማለት ብዙ ጥፋት አልፏል። ግን ሁሌ ግን እንደዛ ነው ማለት እንግዳ ከባድ ነው። የሰዎች ዝም ብሎ ይቅርታ forward ዝም ብሎ በቃ የተጣመመ አስተሳሰብ ያላቸው ሰዎች አሉ። ለምሳሌ እኔ ታዱን አሁን ማውቀው በዚህ በፌስቡክ ነው እና ስለ ነቢያት I don't have any idea፣ ምንም idea የለኝም። እነዚህ ልጆች ባያወጡ አላቅም፣ ስለማልሄድ church ም ምንም የተከበብኩ ነኝ። የሆነ አንድ አጥቢያ ጋር ነው ያለሁት እኔ international ምናምን አይደለም የኛ ministry በሽማግሌ የምትመራ ናት። እዛ ውስጥ ነው ያለሁት። አላቅም ግን ወገኖቻችን የምንመግባቸው የምናስተምራቸው ሰዎች ለዚህ የተጋለጡ ናቸው። እንደዚህ አሁን አወቅኩ ማለት ነው። ማለት በቅንነት አወቅኩ ማለት ነው። አይ ነው አንዳንድ ጊዜ ይሄ ነገር ባይወጣ እላለሁ። በቃ ከዛ ባለፈ በቅንነት ከተረዳ ነው አስተማሪ ነው። ምንም popularity ምንም gain ከኋላ እንደሌለው ካወቀንና ዝም ብሎ ለክርስትና ከሆነ እንደምንሰራ ከታወቀ ይሄ እንትኑ ባይነሳ ደስ ይለኛል። ማለት ለእንትን ዝም ብሎ ለማፍረስ ነው እንደዚህ ለማድረግ ነው እንደዚህ ነው የሚለው ነገር ባይነሳ ደስ ይለኛል። ግን የኛ ጋር ያለውን እኛ ብቻ አይደለንም። በጣም ብዙ ጓደኞች አሉኝ። እኔም ብዙ ጓደኞች፣ እነሱም ጓደኞች፣ እሱም ጓደኛ አለው።
ምንጽፋቸው ልጆች የሚጽፉ ልጆች አሉ፣ እኔ የምቆጣቸው ልጆች አሉ። ይሄን አትጻፍ፣ እንደዚህ አታርግ እንዳለው የምንባባል word ከ word አኳያ ማለት ልክ ነው። ይሄ ማለት ግን እንግዳ እንትኑን የሆነ አስተምህሮ ዝንፈትን መደገፋችን ማለት አይደለም። እሱን እንዳንናገር ወደ ማለት ሁሉ ያስኬደናል። አንዳንዴ
ክርስቲያናዊ ጨዋነትን በተላበሰ መልኩ መናገር አይቻልም ወይ?
ይቻላል።
ምናልባት ደግሞ እንደው እዛ ላይ ከምናሰጣው ቀድመን የምንወስደው step ካለስ አላቅም። እንግዲህ ይኑርብን አይኑርብን የሚለው አድካሚ ነው በራሱ። ግን ቶሎ ብለን ለብዙ ሰው ከምናጋልጠው
ልክ ነሽ። አዎ የምናሰጣው አልሽ፣ ጥሩ ቃል ነው ግን
More እኔ ላይ ነው የሚያጠነጥነው። እኔ ነኝ ስም እጠቅሳለሁ። Church የሚሉት ነገር ካላቸው የ church ኣቸውን ስም፣ ቻናልም ካለ የቻናላቸውን። ይሄ ለእኔ እንትኔ ነው የምጠቀምበት ነገር ነው፣ መንገድ ነው። እና ብዙ ሰዎች አስተያየት ይሰጡኛል። ልክ አይደለም፣ ስም አትጥቀስ፣ even ቻናላቸውንም church ኣቸውንም አትጥቀስ፣ ለምን ዝም ብለህ አትጽፍም ይሉኛል። እኔ ግን ይሻልልም፣ እኔ አምኜበት ነው ማደርገው ያንን ነገር። ምክንያቱም ስም ስጠቅስ evidence አለኝ። እኔ ፌስቡክ ላይ የምጽፈው አንድን ነቢይ ሐሰተኛ ነቢይ ነው ብዬ ፌስቡክ ላይ ስጽፍ ከሱ ቻናል የሰማሁትን ያየሁትን ነው። ጉባኤያቸውም ተገኝቼ የማየው የሚገጥመኝን ነገር ነውና እሱ ሲያደርግ ያላፈረውን እኔ ለምንድን ነው የማፍረው? እሱ እኮ publicly ነው የሚያወራው። እሱ 24 hours በ TV ው ያወራል። ያንን ስህተት ብዬ ያመንኩበትን ነገር ስሙን ጠቅሶ ነው እከሌ ተብሎ እኮ ነው የእግዚአብሔር ሰው እከሌ፣ ነቢይ እከሌ፣ ሐዋርያው እከሌ ተብሎ ተጽፏል። እሱ ያወራውን ያወራሁት እኔ ሌላ ነገር አይደለም። የሚገርመው እኔ ፌስቡክ መጻፍ ከጀመርኩ ጊዜ ጀምሮ personal ድካማቸውን ወይንም የ family ያቸውን ወይንም የጀርባ ታሪካቸውን እንዲህ ሰረቁ፣ አመነዘሩ እንዲህ አይደለም። ግን ነብይ ነኝ ብሎ የተናገረው ነገር አይፈጸምም። አንደኛ መጽሐፍ ቅዱሳዊ ያልሆኑ ልምምዶች ከመጽሐፍ ቅዱስ ያፈነገጡ በእኔ እምነት በእኔ ምልከታ ያየኋቸውን ነገሮች ይሄ መጽሐፍ ቅዱሳዊ አይደለም እከሌ የተናገረው ብዬ ስሙን ጠቅሼ እጽፋለሁ። Church የሚላትንም እውነት church ነው ወይ ብዬ እንደ እግዚአብሔር ቃል ያንን ጠቅሼ ያገኘሁት ከዚህ ቻናል ነው። እንግዲህ እሱ እኮ አደባባይ ነው የተናገረው። ክርስቲያኖችም ያዩታል፣ የማያምኑ ሰዎችም ያዩታል። Even ሙስሊምም ኦርቶዶክሱም ጴንጤውም ሁሉም ያየዋል። ስለዚህ እኔ ፌስቡክ ላይ ያንን ነገር ያንን ከሱ ቪዲዮ ነው ወስጄ ብጽፈው ምንድነው ችግሩ? እሱ ተናግሮት የለም ወይ አደባባይ? እኔ ጽሁፌ ውስጥ ሌላ ነገር የለም፣ ከቻናላቸው ነው የምወስደው። አንዳንዴ መጽሔት ላይ የሚሰጡት interview አለ። ያንን መጽሔት ጠቅሼ ነው ማስቀምጠው። መጽሐፍ የጻፉም ሰዎች ካሉ መጽሐፋቸውን ጽፌ ነው ማስቀምጠው እና እከሌ የምለው ሌላ ነገር የፈጠርኩት ነገር የለም። ይሄን ስል ስህተቶች አይፈጸሙም እያልኩ አይደለም። ጊዜ የመረጃ ስህተቶችም ሊኖሩ ይችላሉ። ግን በዚህ ሁሉ ያጋጠመኝ አንድ ጊዜ ነው። ለምሳሌ ስም ጠቅሼ ስለ አንድ ሰው ጻፍኩኝ። Inbox የተላከልኝ መረጃ ነው። ያንን ለማጣራት ሐዋሳ ድረስ ሄድኩኝና በማጣራት ሂደት ላይ የሆነ miss የተደረገ ነገር አለ። ያንን ነገር ፖስተትኩት። ከዛ ሀሳብ መጣልኝ። ከሰዎች ጋር ቁጭ ብለን አወራነው። እኔ ከጻፍኩት በተቃራኒው ነው ያ ነገር፣ እኔ ያልኩት አይደለም። ያን ሰውዬ ሰው ፊት ነው ተነስቼ sorry ያልኩት። ከዛ እንትኑን አነሳሁት ጽሁፉን። ስለዚህ ስሳሳት እኔ አደባባይ ይቅርታ ጠይቃለሁ። ከዛ ፌስቡክ ላይ ራሱ ይሄ ነገር እንዲህ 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 ነው፣ በዚህ ነገር ስህተት ነው የፈጸምኩት እና በጣም አድማጮቼም ግለሰቡም እንትን አንባቢዎቼም ግለሰቡም በጣም sorry ይቅርታ ብዬ እዛ ላይ ያም ሰው ደግሞ ጌታ ይባርከው ይቅርታም ተቀብሎኛል። እና ፌስቡክ ላይ እንዲህ ስጽፍ ለማረምም ለመታረምም ነው። እንትን እኔ ኩነና የለውም ጽሁፌ። ስለዚህ ለማረምም ለመታረምም ነው። አንዳንድ ጊዜ ደግሞ ጽሁፋቸውን አንድ ጥያቄ ይነሳል። ስትጽፉ ግለሰቡን ሄዳችሁ አናግራችሁታል ወይ? ይሄ ጥያቄ በጣም ያስቀኛል። ምክንያቱም የት ነው የምናገኛቸው? እኔ እንደውም እድል አለኝ አንዳንዶቹን የማግኘት። ቢሮአቸው ሄደህ የሉም ይባላሉ። አንዳንዴ ከበር ትመልሳለህ። እንዴ guard እኮ አላቸው፣ ቀጭንም ወፍራምም፣ እውነት ሴትም ወንድም። እውነት እኮ ነው ይሄ የታወቀ። ማን ነው የሚያስገባ? እኔ የገጠሙኝ ነገሮች አሉ። በእውነት ነው። እንደው አሁን maybe ላይመች ይችላል እዚህ ጋር ለመናገር እንጂ የገጠሙን ነገሮች አሉ። መጽሐፍ ቅዱስ ደግሞ እንድናናግራቸው አያስገድደንም። እነኚህ ሰዎች እኮ ስህተት ብለን ያልነውን biblical ስህተት ነው፣ መጽሐፍ ቅዱስ ማስረጃ ያለው ለስህተታቸው ብለን ያልነውን ነገር ለትውልድ ነው ያወሩት።
እንዴ እኔ እሱን ብቻ አይደለም እኮ ተሳስተሃል ብዬ ማዳን ያለብኝ፣ መርዙ ትውልድ እየበላ ነው። ስለዚህ ትውልድ ማወቅ አለበት። አንድ በጣም ደስ የሚል ጥቅስ አለ። አንደኛ ቆሮንቶስ 11:14 ነው። ሰይጣን ራሱን የብርሃን መልአክ እስኪመስል ይቀይራል። አገልጋዮቹ የጽድቅ አገልጋይ እስኪመስሉ ድረስ ራሳቸውን ይቀይራሉ። ማን ላይ? እዚህ ክርስቲያናዊ ህብረተሰብ ላይ ነው፣ ህዝቡ ላይ ነው። ስለዚህ እነኚህ ሰዎች ተቀይረው ነው የሚመጡት። ተቀይረው እንደሚመጡ ትውልዱ ማወቅ አለበት ነው የምንለው። ስለዚህ አንድ ይሄንን ነው። ሁለተኛ ትንቢቱን አደባባይ ተናግሮታል። Already ውሸት ነው፣ wrong ነው ትንቢቱ። እንደ እውነት ህዝብ እየተከተለው እና ይሄ እከሌ የተናገረው ትንቢት ከዚህ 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 አንጻር ልክ አይደለም፣ ሁኔታዎችን ጊዜውንም ጠቅሰ Bible ንም ጠቅሰ ራሱን ምስክር ሰውየውን ራሱን ምስክር አድርግ። ለምሳሌ አንድ ነብይ ትንቢት ተናገረ። ከዛ መለሰና ትንሽ ቆየና ጾም ጸሎት አድርገን እግዚአብሔር ትንቢቱን ቀይሮታል ትቼዋለሁ ብሏል አለን። የሚገርመው በ50 ቀን ውስጥ ጾም ጸሎት አድርገን ትቼዋለሁ አለን። ይሄንን አውጥቼዋለሁ። ትንቢት የተናገረበትና እግዚአብሔር በ50ኛው ቀን ተውኩት ያለው ቀን ራሱ ሲቆጠር 50 ቀን አይደለም 40 አይሞላም ራሱ ሲቆጠር ማለት ነው። እግዚአብሔር ተውት አለን አለ። ቁጣውንም ተውት ብሎኛል አለ። መልካሙንም ነገር ተውት ነው ያለው እግዚአብሔር። ሁለቱም እኮ ነው ያልተፈጸመው። በጣም የሚያሳፍረው ነገር ደግሞ እሱ ይሄንን ባለ በ4 ቀን ውስጥ መንፈሳዊ አባትና መንፈሳዊ ጓደኛ የሚባሉ ሰዎቹ ደግሞ ትንቢቱ ተፈጸመ አሉ። Already እሱ ትንቢቱ አልተፈጸመም ብሏል። እከሌ ያለው ነገር ትንቢቱ እግዚአብሔር ቀርቷል ብሎኛል ብሎ ነግሮናል ብለን ጻፍን። እንደገና ደግሞ የሱ መንፈሳዊ አባትና ጓደኛ መንፈሳዊ ጓደኛ ነን የሚሉት ደግሞ ትንቢቱ ተፈጸመ አሉ። ይሄ ነገር አይጋጭም ወይ? እግዚአብሔርን እኮ የሆነ እንትን አደረጉት። በቃ የሆነ የኛ ጓደኛ የሆነ ነገር ብሎ promise ገብቶልህ ወይ እንዲያደርጋለሁ ብሎ አጥፎ sorry እንደሚልህ አይነት ሰው አደረጉት። እና ይሄ ክርስትና አይደለም። እከሌ የሚያወራው ነገር biblical አይደለም። እከሌ እያስለመደን ያለው ባህል እንግዳ ባህል ነው። እንዴ እኛ የተማርነው ወንጌል የተቀበልነው እኮ ወንጌላዊ የሆነ ወንጌል ነው። የምስራች ነው የተነገረን። እኔ የማውቃቸው አባቶች ወንጌላውያኖች ነበሩ። አሁን ያለው ክርስትና ደግሞ ወንጌላዊ ይዘቱን ለቋል። ወንጌል አይደለም እየተሰበክን ያለ ነው። የዘላለም ደህንነት የሆነው የምስራቹ ወንጌል ኢየሱስ ያድናል የሚለው ሳይሆን እንደ ተስፋ እንደ ምስራች እየተነገረን ያለው ምድራዊ ብልጽግና ነው፣ ቁሳዊ ብልጽግና ነው እየተነገረን ያለውና በእኔ እምነት ወንጌል የእግዚአብሔር የማዳን ኃይል ነው። ሊነገር የሚገባው ነገር እሱ ነው። ልክ ሐዋርያ ጳውሎስ አንደኛ ቆሮንቶስ 15 ላይ ሲናገር እንሰብክላችኋለን የሚለው መጽሐፍ እንደሚል ኢየሱስ ስለ ሰው ልጆች ኃጢአት ሞተ ይላል። መጽሐፍ እንደሚል ከሙታንም ተነሳ ይላል። መጽሐፍም እንደሚል በሶስተኛው ቀን አረገ ይላል። በቃ መጽሐፍ እንደሚል ነው የተነገረን። ስለዚህ የምንኖረው መጽሐፍ እንደሚል ነው። ስለዚህ ለኛ እኔ አባቶች ሲያሳድጉኝ ክርስትናን ስማረው እግዚአብሔር በእግዚአብሔር ቃል ይገለጣል ሲባል ነው። እግዚአብሔር በእንትና ቃል ይገለጣል አይደለም። ስለዚህ እኔ የማምነው እግዚአብሔር በቃሉ የሚገለጥ እግዚአብሔር ነው። ቃል የሌለው ነቢይ ትጥሳለህ ቢለኝ ትጠረምሳለህ ቢለኝ እከሌ ትጥሳለህ ትጠረምሳለህ እያለኝ ነው። መጽሐፍ ግን ጥሰሃል ነው የሚለኝ። Already እኮ አልቋል። በክርስቶስ ኢየሱስ እኔ ጥሶልኛል ኢየሱስ። ስለዚህ እኔ የምቀበለው ያንን የሆነውን ነው። ሌላ ልምምድ ውስጥ እያስገቡን ነው እነከሌ ብለን ብንል እነሱ እያደረጉት አይደለም ወይ? በቻናል ላይ ሳያስፈቅዱን ሳሎናችን ገብተዋል ነው።
Okay፣
ስለዚህ እኔ wrong ነው ብዬ አላምንም።
እሺ፣ ውጤታማ ሆነናል ብለህ ታስባለህ? ውጤታማ ሆነናል ብለህ ታስባለህ?
እያደር የምናየው ይሆናል። ግን ከኛ ጉዳይ እና ከውጤታማነት ጋር ተያይዞ እኔ ብዙ ሰው አትርፌያለሁ ብዬ አምናለሁ። ቢያንስ በዚህ እድሜ እንኳን ማለት ነው ብዙ ሰው አትርፌያለሁ ብዬ አምናለሁ። ሶስት ምስክርነት tangible በሆነ ወይ እኛ እዚህ ጋር ያለነው ተጉም ታዱሻም እኔም ፌስቡክ ላይ ስንጽፍ ቢያንስ የሆነ ተደፋፍኖ ወይም ተሸፋፍኖ የመጣ reality ቢሆን እንኳን ገልጠን ለማሳየት ወደኋላ አንልም። የሆነ ነገር ሳንይዝ አናወራም። እኔ ምስክርነቶችን ማቅረብ እችላለሁ። Even አሁን ቃላት አጠቃቀም ምናምን የሚለው ጋር ተያይዞ ያለው ነገር አለና ቅድም ሳወራችሁ ነበር እነሱ እኔ ጥንታዊ አማርኛ ቃላትን even የማውቃቸው አብዛኛዎቹ አሉታዊ ናቸው፣ negative ናቸው ብዙዎቹ ማለት ነው። Connotation ኣቸው የሚያስተላልፉት መልእክት በጣም እንትን ነው፣ strong ሆኖ ሳለ ግን negative connotation ያላቸው word ኦችን ነውና ብዙ follow የሚያደርጉን አሉ፣ ብዙ friend ኦች አሉን፣ ብዙ share ይደረጋል፣ ብዙ like ይደረጋል። የ like እና የ share ም or something የ comment ጋጋታም አይደለም የሚያጽፈን፣ something ውስጣችን ያለ ነገር ነው። ያም ሆኖ ምስክርነቶችን አምጣ ቢባል አማን ሊያመጣ የሚችላቸው ምስክርነቶች አሉ። በዚህ ሁሉ የቃላት ጋጋታ ውስጥም እየታየ ባለው ነገር ለምን ስማቸውን ታወጣላችሁ? የኛው ጉድ እኛ ጋር ለምን አያልቅም? ብዙ ነገር ይባላልና ለምን ቢያንስ ስማቸውን አትጥቀሱ? የሆነ ወገን አለ ወይም የሆነ አካል እገሌ እንዲህ ብሏል በሉ አንልም። ስም ነው የምንጠቅሰው። ለምን መጽሐፍ ቅዱሳዊ መሰረት አለን ስም ለመጥቀስ። ጳውሎስ ዴማስን ሲጠቅሰው just best friend ነው ብሎ አይደለም የጠቀሰው። ከተማ አይቶ ጥሎኝ ሄዶኝ ጥሎ ነው ሄደው፣ ከተማ ኤፌሶን አይቶ ነው የሚባለው እና ጥሎ ሄዷል። እና አንባቢዎቹ ስለ ዴማስ ምን ያስቡ ነው ጥያቄው። ጳውሎስ ላይ ያደረገውን ነገር ዮሐንስም ብሏል። Just እንደዚህ እንደዚህ ክፉ ነገር አድርጎብኛል፣ ግን እግዚአብሔር አይቁጠርበት ምናምን። እሱ የጻፈላቸው ሰዎች ምን ያስቡ? አሁን ሐዋርያቶቹ እንደዛ ጽፎላቸው ሲልኩ ተቀባዮቹ ምን ያስቡ ነው። የአባቱን ሚስት አግብቶ የሚኖር ሰው አለ በእናንተ መካከል። Okay, disfellowship አድርጉት፣ አስወጡት፣ ለሰይጣን አሳልፋችሁ ስጡት። Okay, then ያ ሰዎች ለሰይጣን ተላልፎ ሲሰጡ ወይ disfellowship ሆኖ ሲወጣ ጉባኤው አያውቅም ማን እንደቀረ። Clear ነው፣ rejection clear ነው። ሁለተኛ ተሰሎንቄ ላይ ነው ይመስለኛል 2:13 or 3:13 አካባቢ ላይ እችን መልእክት የጻፍንላችሁ የማይቀበል ካለ አስወጡ ከመካከላችሁ። Clear የሆነ ነገር ማለት ነው። Just apostolic authority ሊሆን ይችላል፣ ግን clear ነው እየተባለ ያለ ነው እና motive ኣችን ነው ሊዳኝ የሚገባው። ቅድም ብለናል ከ popularity አንጻር we don't care about any popularity። Insider movement ሶስታችንም እናምናለን፣ ሌሎች የኛ መሰሎችም ያምናሉ። አንዳንዴ ደግሞ ያው እነዛ ታዋቂ የሚባሉ አገልጋዮች በእነሱ ላይ የሆነ አስተምሮ ስህተትም የሆነ የልምምድ ዝንፈት ሲኖር ስንጽፍ share ይደረጋል። የዛኔ ነው የዛ church ተከታዮች እዛ church የሚቀመጡ ሰዎች ካሉ friend request የሚልኩልን ያው ለመሳደብ ነው አብዛኛው የሚላክልንና ያው ስድብንም ለምደናል። እዛ ሐዋርያቶችም የተሰደቡ ናቸው። ክርስቶስም ብሏል ስለ ስሜ popular ትሆናላችሁ አላለም። ይህንን እናምናለን እና ስም ጠቅሶ ማውራት ላይ እኔ መጽሐፍ ቅዱሳዊ መሰረት አለኝ። እሱ እኮ ቢያንስ ቻናል ከፍቶ በሚሊዮን የሚቆጠር ሰው ነው እያየ ያለው። እኔ ቢያንስ 3100 ምናምን friend ነው ያለኝ። Share ሲደረግ እጥፍ ነው ቢባል እንኳን እስከ 4000 5000 ሰው ብቻ ነው ይሄንን information የሚያዳምጠው። እና ምንም አፍ የላቸውም። አፋችሁን ዝጉ፣ የሆነ ነገሩን ብቻ አውሩ ለማለት ለማመቻመች ምንም አፍ የላቸውም። ቢያንስ እነሱ ከሚያጠፉት ህዝብ አይበልጥም። አሁን የኛ ከማጥፋት አንጻር አይደለም የመጀመሪያው። እና ምስክርነት ያልኩሽ ላይ ቅድም እኔና አንቺ የምናውቀው ምስክርነት ሁላችን የምናውቀው ወተን evangel ስንሰራ ነው። ክርስቶስ መጥቷል። አንደኛ ቆሮንቶስ 15 ላይ ያለውን ለኃጢአታችን ሞቷል፣ ተቀብሯል፣ then ለጽድቃችን ተነስቷል የሚለው ነው ወንጌል። በዚህ way ውስጣችን ያለውን ያንን negative ነገር እያወጣው እንኳን ወደ ጌታ ይመጣሉ። ለኔ መጽናኛዎቼ ማለት ነው። በማደርገው ነገር አልጸጸትም። የመጀመሪያው ስም ጠቅሶ በማውራቱ ላይ አልጸጸትም። ነገር ግን አሉ ቃል በቃል የሚታወቁ ማለት ነው ሰዎች እግዚአብሔር ኢየሱስ ያድናል አይደለም ያልኩት፣ ለኃጢአታችሁ ሞቷል ተነስቷል አይደለም ያልኩት፣ እኛ ውስጥ ያለውን ነቀፌታ ነው ያወጣሁት። እንዲህ የሚታገል ካለማ truth እዛ ጋር ነው ያለው በሚል truth seeker ኦች ወይም እውነትን ፈላጊዎች የመጡ አሉ። ወደ አራት የሚሆኑ ከዚሁ ከተማ እኔ ጅማ ሆኜ በምጽፈው እዚሁ ከተማ ያሉ አራት ሰዎች ሁለቱም ሙስሊሞች ናቸው። Proof ይምጣ፣ አማን በ proof ያምናል። ፎቶአቸው መለጠፍ ይቻላል። በተለይ ሙስሊሞችን ደግሞ አልችልም፣ ለነሱ safety ሲባል ማለት ነው። ሌሎችን መለጠፍም ይቻላል፣ አወጣዋለሁ ካስፈለገ። ነገር ግን በዛ way የሚመጣ ነቢያት ጋር ስልክ ተጠርቶላቸው ያጎታቸው ስም ተጠርቶ ወይ ማታ የበሉት እራት ተጠርቶ ከሚመጣው ህዝብ ይልቅ በእኔ በኩል የመጣው ጠንካራ ነው ብዬ ነው የማምነው። ለምን ታምራት አይቶ አልመጣም። የሚተች ነገር እያየ ነው የመጣው። ስለዚህ ያን ነገር ነገ ያየዋል። ደግሞ ሲያየው ግን አማን ሲል የነበረውን ነገር ፊት ለፊት ስለሚያየው shudder አያደርግም፣ አይንቀጠቀጥም፣ ወይም ከመሰረቱ የሚናጋበት means አይኖርም። ስለዚህ የኛ way ትክክለኛ way ነው። ቃላት አጠቃቀም ላይ ስህተት እንሰራለን። በእርግጠኝነት ማንም እንደሚሰራው ስህተት እንሰራለን። እኔ ቅድም ያልኩሽ ነገር አለ። እማቃቸው ጥንታዊ አማርኛ ቃላት አብዛኞቹ negative ናቸው። ለምን በቃ እንትን ለማለት ስለምመጣ ማለት ነው። ትክክል አይደለም ይሄኛው ወይ እንትን ያለው አይደለም ለማለት ስለምመጣ የምጠቀማቸው ቃላት ብዙዎቹ እንትን ናቸውና ያንን ማስተካከል የኛ ድርሻ ነው። ግን by no means ያን መከታ አድርጎ አፍን ዝጋ ማለት የማያስኬድ ነገር ነው።
አሁን የምትጽፉባቸው ሰዎች ላይ ማለት ነው። አንደኛው እንግዲህ እናንተ እያላችሁኝ እንዳለው አንዱ አላማችሁ ሰዎችን ማትረፍ ነው። እየተጭበረበሩ ነው ብላችሁ የምታስቧቸው ሰዎች እንዲድኑ ነው አንዱ የምትጽፉት ነገር።
እንደገና ደግሞ የሚመስለኝ እያሳሳቱ ያሉትን ሰዎች እነሱንም ማዳን ይመስለኛል በተመሳሳይ መልኩ። ስለዚህ ከዛ አንጻር የምትጽፉት ነገር በፍቅር የተቀመመ ካለመሆኑ የተነሳ እነዚህን ሰዎች የባሰ አያርቅም ወይ? እንደው የባሰ ክፍተቱን እያሰፋ ያለ አይመስላችሁም? እሱ አልታያችሁም?
ቤተክርስቲያን የሶስት ወገኖች ጥርቅም ናት ብዬ አምናለሁ። አማን ነው የሚሆነው። ይሄንን በግ አለ፣ ተኩላ አለ፣ ፍየልም አለ። መጽሐፍ ቅዱስ ይሄንን በግልጽ ያስተምራል። ለእኔ ተኩላ በማባበልም በጨዋነትም ሲመለስ አይቻልም። ተኩላ ተኩላ ነው፣ ባህሪውን አይለቅም። Creationist ነን፣ evolutionist አይደለንም። የሆነ በ gradual change አናምንም። ያንን እኔም አምናለሁ። አማን እንደ ግል ይህንን ያምናል። ሳምን ክርስቶስ እንዲህ ብሏል ዮሐንስ 10:26 ላይ እንግዲህ እኔ እውነተኛ የበጎች በር ነኝ፣ እውነተኛ እረኛ ነፍሱን ለበጎቹ ያኖራል፣ በፈቃድ ያኖራታል። ይሄን ሁሉ 25 verse ካወራ በኋላ አይሁድ still ነው አልገባችሁ አለ። ስለሚመሳሰል ነው አልገባችሁ አለ፣ ጨነቃችሁ። አንተ ክርስቶስ እንደው ገልጠህ ንገረን። ነገርኳችሁ አታምኑም፣ እኔ በአብ ስም የማደርገው ነገር ይህ ስለኔ ይመሰክራል አለና በጣም strong የሆነ word አሁን የምልሽን ማለት ነው። እንደነገርኳችሁ የማታምኑት ከበጎቼ ስላልሆናችሁ ነው። Vice versa ውን ከቀየርን ሌላ ትርጉም ነው የሚሰጠው። ብታምኑ በግ ትሆናላችሁ አይደለም፣ የማታምኑት በግ ስላልሆናችሁ ነው፣ ወይም ፍየል ወይም ተኩላ ስለሆኑ ነው። ስለዚህ ለዚህ ሰው አንድ በጣም strong የሆነ ነገር ነው የምናገረው። ክርስቶስ ሰብኮላቸው እንኳን ፍየልና ተኩላ አይመለስም። አይደለም እኛ strong የሆኑ ቃላትን ተጠቅመን something ይደርሳችኋል። አሁን የምንጽፋቸው ጽሁፎች ምናምን ይደርሳችኋል። አካላቶችን በ message ም ዛቻ ይደርሳል። በግል ታዱሻ ይሄን ነገር በጣም confront አድርጎታል። ቃል በቃል ታዱሻ ላይ አካላዊ የሆነ affliction ም ደርሶበታል። እኔ ጋር እግዚአብሔር ረድቶኝ አልመጣም። የመጀመሪያው ይደርሳችኋል ወሬው ቃል በቃል ግን የመታረም እውነት ይሆን ይሆንን እንደ ቤሪያ ሰዎች የሚል ልብ የላቸውም። የዛኔ እኔ ተኩላና ፍየል ነው የሚታየኝ። እዛ ላይ ጠጥሬ ነው የምመጣው ቀጣይ ላይ ስመጣ ማለት ነው። እና by no means ሰዎቹ እንዲጠፉ አገር ጥለው እንዲሄዱ ከአገልግሎት እንዲነሱ አይደለም። ተኩላ ከሆኑ ግን የማንሳት ግዴታ አለብን። በምንድን ነው የሚታወቀው? የአስተምሮ ዝንፈቱ basic የሚባሉ Christian teaching ኦችን ሲክዱ የካዱ አሉ የምናውቃቸው። አሁን ስም እንጥራ ቢባል እንጠራለን ከደርዘን በላይ። Historical Christianity የማይቀበለው፣ biblical Christianity የማይቀበለው፣ እንደውም ወደ ጥንታዊ ስህተት ትምህርቶች ወደ Gnosticism እና Docetism የሚመሩ ትምህርቶችን አሁን ዝነኛ ብለን የምናጨበጭብላቸው አካላት በውስጥ አዋቂነት እያስተማሩ ነው። ህዝቡ ግን I don't know። እኔ ህዝቡ ላይ ምን አይነት መጋረጃ እንደተቀመጠ አላቅም። እኛ ይሄ ነው እውነቱ ብለን ስናመጣ አንተ ወጠጤ ወጣት ነህ ገና ነህ ዝም በል። ትልቁም ሲያወራ ይጨፈለቃል። ለምን ሲባል የሆነ ትንሽ እኔ delusion ነው የምለው ታምር አልልም። ምክንያቱም ነቢያት መድረክ ላይ የሚወሩ የሚደረጉ ነገሮች ለኔ የሆነ ቦታ ላይ ካየሁት ነገር ሊለይ ይገባል። Holy Spirit laughing ተባለ። አሁን ይሄን ነው የምንጽፈው፣ በመንፈስ ቅዱስ መሳቅ። ህንዱስ ልምምዱ አለ Kundalini spirit የሚባል በቃ መጥቶ ይጭናል፣ ትስቂያለሽ። ከዛ ይለይለት ነው። እኔ መንፈስ ቅዱስ አያደርግም አይደለም፣ ሉዓላዊ ነው፣ አልገድበውም። ነገር ግን እዛ ጋር አሕዛብ ጋር የማየው ነገር እኔ ጋር ሲታይ ጠይቃለሁ። የጠየኩትን ደግሞ public ላይ እነግራለሁ። ስቆ ከሆነም እንዴት ነው የሳቅከው የሚለውን ነገር biblically ታስቀምጫለሽ። አሉ ሌሎችም ልምምዶችና effective ነው ወይ ሲባል እኔ በግል effective ነው ማለት እችላለሁ። በጣም ነው effective ነው። ቅድም ስነግራቸው ነበር ስቱዲዮ ከመግባታችን በፊት even team ለማቋቋም አሁን በጣም ስለበዛ አርባ ምንጭ ላይ ታዱሻ የለውጠኞች ድምጽ በሻሸመኔ ነው ስሙ ሳይቀየር የለውጠኞች ድምጽ በአርባ ምንጭ የሚል ልናቋቁም ነው። ለምን ህዝብ በዛ? Follow የሚያደርገን ሳይሆን truth ን seek የሚያደርጉ በዝተዋል። ስለዚህ by no means church ተጣልቶ ወጥቶ ቦታ ስላለው ቦታ ይዞ ነቢይ የሚል ማዕረግ ተሸክሞ የሆነ ስህተት እንዲሰራ አንፈቅድለትም። Background ኡን እያጠና ነው የምናስቀምጥለት። ይሄ ከ negative perception የሚመጣ አይደለም። የመጀመሪያው ህዝቡም እንዲያውቅልን የምንፈልገው ነገር ከነሱ ጋር ጥል ያለብን ወይም የሆነ የነቢያት ክፉ መንፈስ የተጠናወተን ኤልዛቤሎች ስለሆንን አይደለም። በቃ እዚህ ውስጥ ከሌለ የለም ነው የሚያወሩት ነገር ከሌለ የለም። እኔ ከልምምድ ይልቅ ቃሉን አምናለሁ። ልምምድሽ ውስጥ የሆነ supernatural encounter ሊኖር ይችላል። አዎ ሊኖር ይችላል። ከሌለ እዚህ ውስጥ የለም። በቃ አለቀ። የዛኔ አጋንንታዊ ነው ለማለት አቅም ይኖረኛል።
ለምን የለማ? ይሄ መጽሐፍ ቅዱስ ስልጣናዊ ነውን? ዳኛችን ነውን? እንግዲህ ወደ ዳኛው እናምጣና አንተ የምትለው ነገር ከሌለና even አንቀጥቅጦ ሊሆን ይችላል፣ ያ truth ሲመጣ አስለቅሶም ሊሆን ይችላል። ከሌለ የለም የለም። ይሄንን ስለምናወራ ነው ብዙዎቹ ጋር የምንጋጨው ከልምምዶቻቸው ጋር ነው።
የሚጻፍባቸው ሰዎችስ የበለጠ አይርቃቸውም ወይ? እያረጋችሁ ያላችሁት ነገር ቅድም በእርግጥ ነግረኸኛል። በግል ሄዳችሁ ማግኘት የማትችሉባቸውን ምክንያቶች ሰዎቹ ራሳቸውን ከማራቃቸው የተነሳ፣ አግኝቶ ለመወያየት ፈቃደኛ ካለመሆናቸው የተነሳ ላታገኟቸው ትችላላችሁ። ግን አሁን በጠንካራ ቋንቋ፣ በሚያስደነግጥ ቋንቋ መጻፋችሁ የበለጠ ርቀታችሁን gap ኣችሁን አያሰፋውም ወይ?
በመሰረቱ እኔ እዚህ ጋር አንድ አቋሜን መናገር እፈልጋለሁ። ሁሌ የምለው ነገር ነው። Mister X ላይ ስጽፍበት Mister X እንዲጠፋ አይደለም፣ ከጠፋ እኔ ከስሬያለሁ፣ እንደ ኪሳራ ነው። ነብይ ከሌ ብለው የሚሉት ሰው እኔ ስጽፍበት ያ ሰውዬ እስከ ጥግ ድረስ እንዲጠፋ ወይንም ከእግዚአብሔር መንግስት እንዲጎል ወይንም ከዚህ ህብረተሰብ ልብ ውስጥ እንዲጠፋ ሰውየው personally ሰውየው የማደርግ ከሆነ እኔ ከስሬያለሁ ብዬ ነው የማምነው። ይሄ ለእኔ ትልቅ ኪሳራ ነው። ያ አይደለም የጠራው፣ biblical የሆነው እውነት ይምጣ ነው። ሰው ወደ መጽሐፍ ቅዱስ፣ መጽሐፍ ቅዱስ በሆሴዕ 6:3 ላይ እንዲህ ይላል፣ ሕዝቤ እውቀትን ከማጣት የተነሳ ጠፍቷል። ከእውቀት ውጭ የሆነ ህዝብ አግኝተው ነው እየተጫወቱበት ያለው ባይ ነኝ እኔ። ምክንያቱም ቀምረው ነው የመጡበት። ስለዚህ ራሱም ወደ እውቀት ይምጣ፣ ህዝቡም ወደ እውቀት ይመለስ ብዬ ነው መጽሐፍ። እንዲጠፋ አይደለም፣ ምንም ትርፍ የለንም። እምቢ ካለ ግን ይጠፋል ያ ሰውዬ። እኔን ይምጣና ያርመኝ ልክ ካልሆንኩ፣ እሱ ልክ ካልሆነ ደግሞ ይታረምና ይትረፍ። እምቢ ካለ ግን መጽሐፍ እንደሚል ይሆናል። ምክንያቱም ምክርን እምቢ አለ፣ ተዘልፎ ተዘልፎ አንገቱን ያደነደነ ደነደነ ድንገት ሳይሰበር አይቀርም ይላል። ያ የመንገዴን ፍሬ ነው እኔ የምበላው። ስለዚህ ማንንም ሰው ለመጣል ማንንም ሰው ለመጉዳት አይደለም። ከማናቸውም ጋር personal የሆነ case የለም። አብዛኞቹን እንደውም አናቃቸውም ከጥቂቶቹ በስተቀር። ስለዚህ ሁሉም እንዲተርፉና እንዲያቆሙ ወደ ተስተካከለ መንገድ እንዲመጡ ነው። በነገራችን ላይ አቅም ያላቸው እንዳሉ እናውቃለን። በእግዚአብሔር የጀመሩ ሰዎች እኮ አሉ። እኔ ጎዳና ላይ ወንጌል ሲሰብኩ ማቃቸው ሰዎች አሉ። ዛሬ ነብይና ሐዋርያ የሚለውን ስም ለጥፈው ግን ከወንጌል የራቁ። እንዴ ጸጋህ እየጨመረ ሲሄድ ወንጌል የመስበክ አቅምህም ከአሕዛብ ጋር የመገናኘት ይሄን ትውልድ ለመታደግ የምታደርገው፣ በነገራችን ላይ እኮ እግዚአብሔር አብ በክርስቶስ ኢየሱስ ውስጥ ያስቀመጠው የማስታረቅን ቃል አይደል እንዴ? ከራሱ ጋር እግዚአብሔር እኮ ዓለምን ከራሱ ጋር ያስታረቀው በክርስቶስ ኢየሱስ ውስጥ ሆኖ ነው። አሁን እኮ የማስታረቅ ቃል በእኛ ነው ያለው። ሐዋርያ በለው ነቢይ በለው ምን በለው ምንም አይነት ስም ስጠው ከዚህ የዘለለ አገልግሎት የለም። የያዝነው የማስታረቅ ቃል ነው። እንዴት ትላንትና ጎዳና ላይ ወንጌል የሚሰብክ የነበረ ሰው ዛሬ እስከ ቢሮ ነው እንደሚያድጉት? እድገቱ ነው። ተመለሱ ነው፣ ወደዛ ወደ ጸጋችሁ ተመለሱ። አንዳንዶቹ በእግዚአብሔር ጀምረው በራሳቸው ምኞት የታነቁ ናቸው። መጽሐፍ እንደሚለው በራሳቸው ምኞት ታንቋልና ከምኞቶቻችሁ ውጡና ወደዛ እግዚአብሔር ወደ ሰጣችሁ position ተመለሱ ነው። የወንጌልን ስራ ስሩ ነው አንድ የምንለው። ስለዚህ መትረፋቸውን ነው የምንፈልገው። ሌላው ደግሞ ህዝቡ እንዳይታለል ነው እና ከማንም ጋር ጥላቻ የለንም። ይሄንንም አድርገናል። Discuss አድርገን እኮ ዛሬ መልካም ወዳጅነት የጀመርናቸው ሰዎች አሉ። ወንጌል አብረን መስራት ይሄ እውነት ነው። ለኔ ማንም ምንም ሊል ይችላል። ለኔ ትልቁ ትርፌ ይሄ ነው። ወደ ጌታ ስመጣም አገልግሎት የጀመርኩት ወንጌል በመስበክ ነው። በጎዳና ላይ የወንጌል ስርጭት door to door እየዞርን በመስበክ ነው። ለኔ ክርስትና ያ ነው። ኃላፊነትም አገልግሎትም መወጣት ይሄ ነው። ስለዚህ ወደዚህ እንዲመለሱ እንፈልጋለን። ሌላው የማይገቡ ቃላቶች የሚሉት ነገር እኔ እስካሁን ድረስ ሁልጊዜ እጽፋለሁ። Please እባካችሁ ነቅሳችሁ አውጥታችሁ እስቲ አሳዩኝ ነው ምለው የማይገቡ ቃላቶችን። እንግዲህ እኔ ሌላ አማርኛ የለኝም፣ ያንን ነው የምችለው፣ ወይ ወደፊት ማር ይሆናል የተለየ አማርኛ ካለ እና ይሄ ነው እኔ ኃይለ ቃል ብዬ የምለው የለም። አንዳንድ ጊዜ የሚያስቆጡ ነገሮች ይመጣሉ። በጣም በሚገርሙ ነገር የተንጨባረረ ፎቶ ወይንም የቦምባርሌን ደረቱ ላይ ለጥፎ እግዚአብሔር የቀባውን እንዴት ትነካለህ ብሎ፣ ወይ ሴትም እኮ ናት እንዲህ ጉድሮ ተሰርተው ራስታ ሆነው አለባበሳቸው እዚህ በቃ የሆነ ታውቀዋለህ ከየትኛው ወገን እንደሆኑ ማን እንዳሰለጠናቸው የማን ልጆች እንደሆኑ የምታውቃቸው ሰዎች ገብተው ያንን ይሉሃል። ራሳቸው ራሱ አልታረሙ። ይሄንን ማጥራት ነው የምንፈልገው እንጂ ሌላ አይደለም። እዚህ ላይ ትርፍ የሚለው ምን አግኝታችኋል የሚለው wow እኔ በእውነት ነው ይሄን ፕሮግራም የሚመለከቱ ሰዎች ሊመሰክሩ ይችላሉ። የሚመጡልኝ ምላሽ መጀመሪያ ስድብ ነበር የምጠጣው። አሁን ግን 90% ተሳዳቢዎቼን ማርኬያለሁ ብዬ ነው የማስበው። Right ወደ ሆነ ነገር Never block አላረኳቸውም።
Block አድርጋችሁ ነው ወይስ?
እውነት በነገራችን ላይ ፌስቡክ አሁን ስድስተኛ ነው። ይሄ አሁን የለውጠኞች ድምፅ ስድስተኛ account ኤ ነው ሲያዘጉብኝ 5,000 እና ከዛ በላይ የሚበልጡ ተከታዮች የነበሩትን፣ normally 5,000 ላይ ይቆማል። ከዛ በኋላ ተከታዮች ነው የሚኖር። የሚገርሙ የሚገርሙ page ኦችን ሪሙቭ አስደርገውብኛል ፌስቡክ ላይ እያመለከቱ ማለት ነው። እንዲህ ያደርጋሉ። አሁን ይሄ ስድስተኛው ነው። መቼ እንደሚዘጉት አላቅም። ሲዘጉት ደግሞ ሌላ ከፍታለሁ እና በእያንዳንዱ account ኤ ላይ እስከ ዛሬ ድረስ ያየሁት ነገር ምንድን ነው? ሲሰድቡኝ የነበሩ ሰዎች ዛሬ ታዱሻ ይደውሉልኛል፣ inbox ያወሩኛል፣ ሜሴንጀር ከሀገር ውስጥም ከውጭም ያሉ አትርፈህናል፣ የእግዚአብሔርን ቃል እንድናነብ ምክንያት ሆነሃል፣ ቆም ብለን እንድናይ አድርገህናል። ሌላው ደግሞ ቀርበን ተነጋግረን ከአገልጋዮች መካከል ያረሙኝ የታረሙ ሰዎች አሉ። መልካም ወዳጅነት የጀመርን ትርፋችን ይሄ ነው፣ ሌላ ነገር አይደለም። ትርፋችን ደስ በሚል የተሻለ አቅም እንዳላቸው ስለምናውቅ አቅማቸውን እየተጠቀምን ነው፣ የእኛንም አቅም እየተጠቀሙ ነው። ትልቁ ነገር የክርስቶስ ኢየሱስ ቤተክርስቲያንን መጠበቅ ነው። ብዙ ጊዜ ሰዎች የሚጠቅሱልን አንድ ጥቅስ አለ። Comment ላይ ምን ይላሉ? ወንድምህ ቢበድልህ መጀመሪያ ሄደህ ንገረው የሚል ጥቅስ አለ። ከዛ ሁለት ሶስት ሆናችሁ ንገሩት፣ እምቢ ካለ ለቤተ ክርስቲያን ንገረው። ክፍሉ የሚለው ወንድምህ ቢበድልህ ነው። የስህተት ትምህርት ቴሌቪዥን ከፍቶ የሚያስተምር አላለም ክፍሉ። እውነቴን እኮ ነው የምልህ። ተገኝ ቢበድለኝ እነግረዋለሁ፣ እምቢ ካለ ለእንግዳ እነግራታለሁኝ፣ or ለአማን እምቢ ካለ ደግሞ ይሄ ነው ባህላችን። የክርስትናውን ባህል ይሄ ነው፣ የሀገራችንን ባህል ይሄ ነው። እንዲህ እናደርጋለን። ይሄ እኮ ትውልድን መርዝ ጠጣ የሚልን ሰው እንዴት አድርጌ ነው እድል የምሰጠው? መጀመሪያ ለሱ መርዙን እያሳየው ነው ወደሱ መሄድ ያለብኝ እና መጀመሪያ ሊሄድ እኔ አልገደድም። ስለዚህ አንዱ ይሄንን ተመልካቾቻችን እንዲያውቁ ፈልጋለሁ፣ ህዝቡም ይሄንን እንዲረዳልን እኔ በእኔ በኩል በጣም እንትን እላለሁ።
እሺ ተገኝ ምጨምር።
እኔ በዚህ ላይ እንትን ነኝ፣ ለዘብተኛ ነኝ፣ ሊበራል ብትይ ትችያለሽ።
ቴዎሎጂን አይደለም።
አይ ቴዎሎጂም ቢሆን ማለት የእግዚአብሔር ቃልም ብለን አሁን የታዱን ሙሉ ለሙሉ የምቀበለው ሄዶ practical ነገር ምናምን ነው የሚዘግበው። ስለዚህ information ነው ለእኔ የሚሰጠኝ፣ ለእኔ ለማላቀው ሰው። ለዚህ እኔ ነኝ የምመርጠው። በቃ already በክርስትናው በምንም በስልክ ምናምን ስለተዋወቅን ለሚጽፈው ነገር ሁሉ በ positive ነው የማነበው። ግን ሌላውን ነገር ይሄ ቴዎሎጂ ይሄ መጽሐፍ ቅዱስ ምናምን ሲባል አንዳንዱን ደም ስራችን ተገታትሮ የምንናገረው ነገር አይደለም ፌስቡክ ላይ። እኔ እንግዲህ I don't know ያው ከሰማችሁኝ አሁን ባለፍኩበት መንገድ ብዙ ነገር አፍሬያለሁ። መጽሐፍ ቅዱስ ነው እኮ የሚሰብኩት እነሱ የሚሰብኩትም ማለት ነው። እና ይሄ ነው ግን ምንድነው በተሐድሶ አባቶችም early father ምናምን ስናይ ይሄ መጽሐፍ ቅዱስ right interpretation የሚያስፈልገዋል፣ right አተረጓጎም ያስፈልገዋል። ለዛ ነው አሁን ፌስቡክ ላይ blogger ኦች እንደዚህ የምንጽፋቸው ልጆች በዚህ ነገር ላይ መተራረም አለብን። እኛም እነሱ ጋር እንደዚህ discuss እናደርጋለን። ምን ማለት ነው ይሄ ሲጀመር? ለ view ም ደግሞ እኮ መጋለጥ ጥሩ ነው እኮ። አሁን ለምሳሌ አማን የራሴ view ብሎ እንግዲህ እዚሁ PhD እንሰጠዋለን እንጂ ተኩላ እንትን ሌላ ደግሞ view አለ፣ ልክ እንደዚሁ ማለት ነው። እንደዚህ አይነት ሌላ view አለ። ለዛም እንትን ጆሮ መስጠት ጥሩ ነው። ሰዎቹን የአማና እንትን intention ገብቶኛል፣ ከእሱ ጋራ ነኝ አቋሜ ማለት ነው። አንዳንድ ሰው የማይለወጥ ሰው አለ። Intentionally ልቡን ያደነደነ በቃ ዝም ብሎ ሲታገልሽ ነው የሚውለው። እኔ የሚያሳስበኝ ከውጤቱ በላይ ቁጣ የታለ? የ church ቁጣዋ የታለ? የጽድቅ ቁጣዋ። ስለ ፍቅር ሰበክን እንጂ ፍቅር አመፅን ይቀበላል? ፍቅር ውሸትን ያቅፋል? የታለ church? የይሁዳን እንትን ለአንድ አመት በተከታታይ Sunday school ለምንድን ነው ማንነሳው? ለምንድን ነው እቺ ነገር መንገድ ላይ ልክ እንደዚህ አይነት ልጆች ሲነሱ መንገዳችን ላይ የምትገባው፣ መንገዳቸው ላይ የሚገባው? ፍቅር የታለ? ፍቅር የላቸውም እንደዚህ ምናምን። Where is ይሄ ለጽድቅ ያለ ቁጣ? እንዴት ነው የተማርነው? የቤት ቅናት ይበላል። ብዙ እኮ ጥቅሶች አሉ። እነዚህ ነገሮች where የት ናቸው? በእርግጥ ጭፍን ዝም ብለን አይደለም። እኔ ለምሳሌ የኛ church Pentecostal ናት፣ Baptist ሆና ፔንቴኮስታል ታሪካዊ ናት በጣም። እና ልምምዶች አሉ፣ መልእክት ምናምን ይመጣል። እንደዚህ ነው ያደግነው። እኔ በጌታን ባገኘው ማክሰኞ ዕለት አንድ ወንጌላዊ ያገኘኝ የራስ ሆቴል ሀረር ይዞኝ አዳር ጸሎት ይዞኝ ሄደ እና አጋንንት ሲጮህ አየሁ፣ ግራ ገባኝ። እንዴት ነው ያያየኛ ኃይል encounter ምናምን እያየን ያደግነው። መካድ አይቻልም። ችግሩ ቅድም አማን ብሎታል። የት ምኑ ነው ዳኛው? ዳኛችን Bible ነው አይደለም? Bible ም ቅድም ካልኩት ጋር ከ right interpretation ጋር ትንሽ room አለኝ። እኔ አሁን ሊብራል ነኝ የምልሽ ለዚህ ነው። እከሌ ቲቪ ላይ እንደዚህ እንደዚህ ተናገረ ሲል አንዳንድ ጊዜ በምን view ነው ያየው historically ደጋግሞ ይላል። ታሪካዊ ማን ይለው ነበር ይሄንን? ምክንያቱም እኛ ሩቅ ነን። እኛ አሁን እኔ ታዱ፣ አማን፣ አንቺ፣ ሌላው ነብይ ምናምን የሚባለውም ሰው 2000 ዓመት አልፎታል ከተጻፈ። ማን ክደው ነገር ነው። በጣም gap አለ። ይሄን gap የሚያመጣ ዘዴ መጠቀም መቻል አለብን። በዚህ ዘዴ እኛም ተቃኝተን ልባችን ተቃኝቶ መጻፍ ያስፈልጋል። በተለይ doctrine ሲባል፣ አስተምህሮ ሲባል ከዚህ ልብ ጋር ነው የምጽፈው። I know ደግሞ ከዚህም በላይ ይሄ በቲቪ መናገር ባይገባም በሕያው እግዚአብሔር ፊት እንደምቆም አምናለሁ። ለምለው ነገር ሁሉ እንደምጠየቅ አምናለሁ። ስለዚህ አንዳንዴ ጽፌ አጠፋለሁ፣ አንዳንዴ ጽፌ አልለጥፍም፣ አላሰጣውም። አንቺ እንደምትይ እንደዚህ አይነት ነገሮችም ይደረጋል እና ፍሬው ምንድን ነው? እኔ ቤቴ ምናልባት ብትመጡ መዓት መጽሐፍ በዛ አተርፍ የፌስቡክ ጓደኞቼ ናቸው የቤቴን shelf የሞሉት። እቺ መጽሐፍ አይታታል ይሉኛል። ባክህን እንደዚህ አይነት ወገኖች አገኙ ማላቃቸው እህቶችን ወንድሞችን አገኘዋቸው። እዚህ በፌስቡክ የሚያቀኝ ሰው እዚህ ከልጄ ጋር መንገድ አቋርጣ ሰላም በላኝ ይገርሙኛል። ከሌ ነኝ አውቃለሁ። ምን ማለት ነው ይሄ? እንደዚህ የክርስቲያናዊ እንትን ሌላ ምንም connection የለንም። እንደዚህ አይነት ነገሮች ደስ ይልሻል። ሰው አይደለንም?
አዎ።
መንፈሳዊ እንትንም ባይሆንም ደስ እንደዚህ አይነት ፍሬዎች አሉ። የሚሰሙ ሰዎች አሉ፣ ጻፍ የሚሉ ሰዎች አሉ። እና ይሄ ፍሬ ነው ብዬ አስባለሁ።
ገንዘብ ተቀብላችሁ አንድን ሰው ወይም ደግሞ ወይ ትጽፉበታላችሁ ወይ ትጽፉለታላችሁ የሚባል ነገር አለ እና እስቲ እሱን እናንተ መልሱልኝ።
እኔ አላቅም ይሄንን።
እንደሚባል አታውቅም?
አላቅም፣ ብለውኝም አያውቁም። አንደኛ ምናልባት እኔ የምኖርበት ነገር አለኝ የራሴ ማለት ነው። ገንዘብ አልፈልግም። አሁን by the way ገንዘብ አልፈልግም means እየተመጻደቅኩ አይደለም። I have enough, I have enough። ግን ቀልድ ነው ይሄ። እንደዚህ አይነት ነገር በጣም ቀልድ ነው። ቅድም ያልኩሽ ነገር ይገዛኛል። ይሄ ህሊናዬን በእግዚአብሔር ፊት ቆማለሁ አንድ ቀን። እንግዲህ የትኛው እድሜ ነው? በክርስቶስ ወንበር ፊት እንቆማለን። ድነን እኮ ድነናል። አዎ eternal salvation አግኝተናል። ግን ደግሞ ዋጋዬ በእኔ በእጄ አለ ይላል እና እሱ ፊት እቆማለሁ። እኔ ሰው በሞተ ቁጥር ሁሉ ጊዜ ማስበው እኔስ ቶሎ ጨርሻለሁ ምናምን ብዬ ይህን አስባለሁ እና ስለዚህ እፈራለሁ።
እሺ፣ አማን።
እኔ የምከሳቸው ሰዎች አሉ እንደዛ ገንዘብ ደግሞ genuine በሆነ way ፌስቡክ ላይ ተጥደው ውለው just Christianity ን በመቦጨቅ Christianity ን በማብጠልጠል የሚውሉ ፈንድ የሚደረጉ ልጆች እንዳሉ አውቃለሁ። በጣም ነው የማውቀው። ቴሌግራም group ኦች አሉ፣ በተለይ Islamic የሆኑ group ኦች ላይ move አደርጋለሁ እና just እኛ ከትምህርት time ኣችን research አለብን፣ የተለያዩ ፕሮጀክቶች አሉብን አሁን ስንል ነበርና just የሆነ ነገር ጽፌ አስቀምጥና ነው የምወጣው፣ time ስለሌለ ማለት ነው። የሆነ ነገር ሰርቼ ነው የምመለሰው። በተለይ ጅማ ሲሄድ እዚህ ሲሆን more free ሆናለሁና የለም እንዲህ የሚባል ነገር ገንዘብ የሚደግፈን የምናደርግ፣ ምክንያቱም አእምሮ ነው የሚጠበቀው እዚህ ጋር ገንዘብ አይደለም። የሆነ passion ነው የሚጠበቀው። አሩ ነው እኔ አሁን የሆነ አካል ከውጭ ገንዘብ ቢልክልኝ ምን ላድርገው በሱ ማለት ምን ላድርግ በብሩ ምን ላድርግ የሚደረግ ነገር የለም። The only thing የሚያስፈልገው just passion ኑና ለምታወሪው ነገር tangible ሆነሽ ከመጽሐፍ ቅዱስ አንጻር እየዳኘሽ ነገሮችን ማስቀመጥ ብቻ ነው። ለዛ ግን ገንዘብ ምንም value የለውም። ስለዚህ by no means still ነው አማን ጋር ገንዘብ የሚባል ነገር መጥቶ አያውቅም። እንዲመጣም አልፈልግም። ያው ልጅ ነው ምናምን ተብሎ ሊደረግም ይችላል አላውቅም። ግን by no means እኔ ቅድም ብዬሻለሁ፣ historical Christianity ን አምናለሁ፣ በ creed ኦች አምናለሁ፣ በ Bible አምናለሁ። ሳምን ግን ይሄኛውን ወይ የሚደግፍ ነገር አይቼ አላውቅም። ስለዚህ I'm fanatic to the Bible። ያ የሚለኝን ነኝ የሚለውን አደርጋለሁ። ገንዘብ ሰጥተህ አፍን ዝጋ፣ ገንዘብ ሰጥቶ ጻፍልኝ አያስኬድም። እውነቴን ነው የምልሽ። አሁን እንትን ላይ አይቻለሁ፣ በኮምፒውተር ስጠቀም ነውና ቪዲዮ የአገር ይላክልኛል። ቅድም አፍ እንድንሆናቸው ይፈልጋሉ የሚሉ ማለት ነውና አማን በዚህ ነገር ላይ ምን ትላለህ? ምንም አልልም እላለሁ። አንዳንዴ ይህችን ብቻ ነው የምመልሰው፣ ምንም አልልም። በጣም ቆርጠው just without context ነው የሚባለው። አላቀሽ ቆርጠው የሆነ ቪዲዮዋን እዛ ላይ ብጽፊ አንቺ ነሽ የምትወቀሽው የሆነ ሰዓት ላይ። ለምን ከፊት ያ ሰው የቀድሞ ያወራው ነገር ምናልባት የኛው የሚያፈርስ ሊሆን ይችላል። እና ሙሉ ቪዲዮን አንዳንዴ ነው የማወርደው የማየው። So by no means ገንዘብ አነሳስቶኝም አያውቅም፣ አያወርደኝም።
እሺ።
እኔ በዚህ ጉዳይ ላይ የምለው ባጭሩ የሚሸጥ እውነት የለኝም። እኔ የሚሸጥ እውነት የለኝም። በነፃ የተቀበልኩት እውነት፣ ሕይወቴ የዳነበት፣ ነፍሴ ያረፈችበት እውነት አለ። እሱም ኢየሱስ ክርስቶስ ነው። ስለዚህ በየትኛውም አይነት ሂሳብ ኢየሱስን አልደራደርበትም፣ ለድርድር አላቀርበውም። ምክንያቱም ገንዘብ ሊገኝባቸው የሚችሉ ብዙ መድረኮች አሉ፣ ገንዘብ ሊገኝባቸው። ስለዚህ የያዝነው እውነት ከማንም ጋር ተደራድረን በገንዘብ የምናቆመው አይደለም። ማንም በምጽፈው ጽሁፍ ላይ ወይ ጻፍልን ወይ ደግሞ በዚህ ጉዳይ አትጻፍልን ብሎ ገንዘብ የሰጠኝ ሰው የለም። እኔ እንዲህ አይነት ስራዎች እንደሚሰሩ አውቃለሁ። ለምሳሌ የሌለውን እንዳለ የሚጽፉ group ኦች፣ page ኦች እንዳሉ እናውቃለን። አይናቸውን በጨው ያጠቡ፣ አደናጋሪውን አነጋጋሪ እያሉ የሚጽፉ ይህንን እናውቃለን። Really እውነት ነው። ይሄ ቢዝነስ እንደሆነ even መጽሔቶችም ሊኖሩ ይችላሉ። በዚህ ግን አሁን የያዝነው እውነት ትውልድን መሸጥ ነው የሚሆንብኝ። እኔ ሌላ የለውጠኞች ድምፅ በሻሸመኔ እንደ group ስለምንተዋወቅ group ኡን ምን እንርዳው የሚሉ ሰዎች አሉ። እኔ ምንም ነገር ሸፍኜ ማለፍ አልፈልግም። እድሎቹ አሉ። አንዳንድ ሰዎች ምንድን ነው የሚያስፈልጓችሁ ብሎ በጣም ብዙ ይገፋል። ለአሁን የ25 ብር ካርድ ነው የሚያስፈልገን። በዚህ ሞባይል ነው የምንጽፈው። Even እኔ ኮምፒውተርም አያስፈልገኝም። ይህን ስል በቃ በቂ የሆነ ነገር አለኝ። ኮምፒውተር ላይ አንዳንድ ጊዜ በስልክ የማትሰራቸውን ስራዎች ለምትሰራ already በቂ ነገር አለ። ከዛ ይሄ ጽሁፍ ነው። ይሄ እቺ ስልክ ናት ከኔ ጋር ለረጅም ጊዜ ብዙ ወዳጆችን ያመጣችልኝ። የ25 ብር ካርድ በቂ ነው። 25 ብር ካርድ ደግሞ እኔ መሙላት እችላለሁ፣ ጓደኞች ያሉ ዙሪያችን ላይ። እና እኔ ማንም ሰው እንዲያውቅ የምፈልገው ነገር በዚህ አገልግሎት የሚመጣ ነገር በአፍንጫ ይውጣ ነው የምለው እኔ። ምክንያቱም ያቆመኛል። መልካም ነገር ይዘው የተነሱ አሁን እኮ እያገለገሉ ያሉ እኔ እንደ ምሳሌ የምጠቅሳቸው ሰዎች አሉ እኮ ወንጌልን ያገለገሉት፣ አሁን ግን የሆነ position ላይ ደርሰው pause ያደረጉ የተሻለ ኑሮ ላይ ሄደው እነሱ ቆሙ። እንዴት ነው የምከጅለው ያንን? እኔ እንዲህ መቀጠል እፈልጋለሁ። እንዲህ መቀጠል በቃ እንዲህ ተጽዕኖ ፈጥሬ በወንጌል መቀጠል እፈልጋለሁ። ከህብረተሰቡ መነጠል አልፈልግም። ስለዚህ ምንም ነገር እኔ በበኩሌ የማውቀው ነገር የለም። ያው ሰዎች ሲሉ እንድንታረም evidential ሆነው አቅርበውልን እንደው ይቅርታን ብንጠይቅ በጣም ደስ ይለኛል። እና ይሄ ነው እኔ ያስቀመጥኩት።
በጣም ጥሩ። ሌላው እንግዲህ እንደዚህ በተለይ የምትጽፉባቸው ሰዎች ይህንን የፌስቡክ መንፈስ ሲረግሙ ሲወጉት ምናምን ሰምተናል እና እንደው በዛ የደረሰባችሁ በመረገማችሁ የደረሰባችሁ በእናንተም በቤተሰባችሁ ላይ አለ ወይ? እስቲ እሱን ደግሞ ብታጫውቱን ከዚህ ጋር በተያያዘ።
እኔ አላቅም እንደሚያደርጉብኝ እንግዲህ ወይ አንድ ቀን ነቢይ ጋር ሄጄ ይነግሩኛል። አንድ ግን የሚገርምሽ ነገር አንድ መጽሐፍ ጽፌ ነበረ፣ የህይወት ጸጋና ቀጋ ምትል ትንሽ ያው ርዕሷም ትዋጋለች እና ቀጋ የሆኑ ቦታ አለኝ አንድ ወንድም እንዲሁ ሲጸልዩብህ ነበር አለኝ።
ቀጋ ስለ
የቀጋ መንፈስ ምናምን እያሉ ማለት ነው። ችግሩ ምንድነው? ለእንደዚህ አይነት ሰዎች ጉንፋን ቢይዝሽም እንደዚህ ከዚህ ጋር ይያያዛል ማለት we are natural ተፈጥሮ ውስጥ ነው ያለሁት እኔ እንደ ማንኛውም ሰው ሊያበለኝ ክርስቶስ ትልቁ ዋስትናው የዘላለም ሕይወትን ነው ለእኔ ማለት ነው። እና እዛ ዘላለም ሕይወት ውስጥ በሙላት አሁን አግኝቼዋለሁ። በሙላት የምገባበት መንገዶች I don't know፣ አደጋ ሊሆን ይችላል፣ በሽታ ሊሆን ይችላል፣ እርጅና ሊሆን ይችላል። I don't know, he knows the way፣ እኔ አይደለም የምመርጠው። እና እንዲህ አይነት ነገሮችን ሰው ግን ሲያጋጥመው ከዚህ ጋር ማያያዝ በጣም አንዳንድም አለማወቅ ይመስለኛል፣ ክርስትናን አለማወቅ ይመስለኛል። አባቶቻችን በአጭር የተቀጩ እኮ ማአት አባቶች አሉን። በ32 ዓመቱ ነው ፓስካል የሚባል ሰው የሞተው። በጣም አገር አንቀጥቃጭ፣ እስካሁን አጥንቼው የማይገባኝ ጽሁፍ የጻፈ ሰውዬ ማለት ነው። በጣም early እንትን ያሉ ሰዎች አሉ። እንዲህ አይነት እርግማኑ implication ኑ ምንድነው? ታዱ የሆነ ነገር ቢሆን in case በቃ ይኸው ይባላል። እና ሰው ከዚህ አይነት አመለካከት መውጣት መቻል አለብን። ክርስትና እንዲህ አይደለም መቼም፣ ማለት ብዙዎቹ ዋጋ የከፈሉበት ክርስትና እንዲህ አይነት አይደለም።
በተለይ ታዱ አንድ እዚህ አይነት ሰው ላይ ጽፎ የአልጋ ቁራኛ ሆኗል ብለው post አድርገው አይቻለሁኝ። እስቲ ስለሱ አንተ ምን ትላለህ?
ማለት እንደው ያው እዚህ ጋር ያለው ሕግ አልፈቀደልንም እንጂ እኔ ከሌ ከሌ ራሱ ብዬ ብጠቅስ አሁንም እየተፈታተነኝ ነው። እና የሚገርመው ነገር ብዙ ነገር ተብያለሁ። በጣም ብዙ ነገር ተብያለሁ። ቃል በቃል የረገሙኝ ሁሉ አሉ። እኔ እስቃለሁ። በነገራችን ላይ እኔ እንደው ከርዕስ ወጥቼ ሳይሆን የሚገናኝ ነገር ልንገራችሁ። እንዲህ አይነት ነገር ላይ ዛሬ አይደለም ልጅ ሆኜ ኦርቶዶክስ እያለሁ ትዕግስት የለኝም። የሚገርመው እና እኛ ግቢ አንድ ትልቅ ዛፍ አለ። አንድ ትልቅ ግቢ አለ እና ዛፍ አለ። እዛ ግቢ ውስጥ ነው ያደግነው። ያጎታችን ግቢ ነው ሻሸመኔ ላይ እና አንድ ትልቅ ዛፍ አለ። ሁልጊዜ በየአመቱ ይታረዳል። እዛ ዛፍ ስር ቡና ይፈላል፣ ከብት አረቄ ምናምን ይመጣል። ከናዝሬት፣ ከአርባ ምንጭ፣ ከወላይታ ሶዶ በቃ ከብዙ ቦታ ሰዎች ይመጣሉ። እና የሚገርመው ያው ልጆች እያለን almost የ12 ዓመት ልጅ ሆናለሁ በዛን ሰዓት። እና church የኛ ደብራችን ሚካኤል ነው ሻሸመኔ ላይ እና እዛ ሰንበት ትምህርት ቤት ነው ያደግኩት እኔ። ከዛ ይሄ ነገር ስህተት እንደሆነ ሲያስተምሩ ሰምቻለሁ።
የቱ?
አሁን ይሄ ግቢ ውስጥ ዛፍ ስር ተደርጎ የከብት እየታረደ የሚሆነው ነገር እግዚአብሔር እንደማይወደው ሰምቻለሁኝ እና ያ ነገር ጭንቅላቴ ውስጥ ሆኗል። በዚህ ከተፈጸመ በኋላ ነው ያን የሰማሁት እና ለ next year እየጠበቅኩ ነው ያ ነገር እዛ አይደረግም። ምክንያቱም የነገሩን ትልቅ ካህን ናቸው። ይሄ ነገር በፍጹም እንዳይደረጋሉ እና አመቱ ደረሰ ያ ነገር የሚደረግበት እና ልክ ሲደረግ እሳቸው ጋር ሄድኩኝ። የደብሩ አስተዳዳሪ አባ ማርቆስ ይባላሉ እና አሁን ጳጳስ ናቸው ሰውየው። ሄጄ እንዲህ አይነት ነገር ከልክለው ነበር እየተደረገ ነው አልኳቸው። እንዴት ይኸው እኛ ግቢ ዛሬ እንደዚህ እንዲህ እየተደረገ ነው ምናምን ነው አሉ። ከዛ ያውቃል የሚባሉ ሁለት ሰዎች ሰጡኝ፣ ዲያቆናትን ሰጡኝና ሄድን። አሁን እኔ በድል አድራጊነት ነው ላስቆም ነው የሚሄደው እና ስንሄድ ያው አጋንንታዊ ስራ ነው የሚሰራው። ልክ ስንሄድ already ምግቡ ተጀምሯል። እዛ ደርሼ እስክመጣ ተጀምሯል። ቡና ምናምን ሊቀርብ ነው። ከዛ መጣና እናንተ ሰዎች ምንድን ነው? አይ ጥላ ፈልገን እዚህ ምናምን አሉ። እንዴ ለጥላ ነው እንዴ ያሉና ምግብ ሲሰጣቸው ቁጭ አሉ። የዚህን ጊዜ ተናደድኩኝ። ወጥቼ የሚገርም ይህንን ታሪክ አሁን ራሱ ስናገር የሚያውቁ ሰዎች ስላሉ ነው፣ ብዙ ሰዎች እንትን ነው እና ሄጄ ድንጋይ ሰብስቤ መጣሁ። የ12 ዓመት ልጅ ነኝ በዛን ሰዓት፣ ገና ሕፃን ልጅ ነኝ። ይዤ መጣሁና ጠቅላላ ሰውን አባረርኩ። ከዛ ቦታ ሲኒውን ሰባበርኩ በድንጋይ ምን በቃ እየተነሱ ሁሉም ሮጡና ሄዱ። እነዛ የተላኩትም ሰዎች ሳይቀሩ። ከዛ የዛን ቀን ምሽት ሰው ሁሉ ተሰበሰበና ረገመኝ፣ አይደግ እያለ የሚገርመው። ከዛ እግዚአብሔር የእናንተን እርግማን አይሰማምና ብዬ አልኩኝ። እናቴ ምን አለች? የኔን ልጅ የፈጠረው እናንተ የምትሉት አምላክ ከሆነ የምትሉት ይደርሳል፣ የኔን ልጅ የፈጠረው ግን እግዚአብሔር ከሆነ ምንም አይሆንም አላቸው። ይሄ መጀመሪያ የተያያዘ ነው። መንፈሳዊ ቅናት ድሮም ልጅ ሆኜ ነበር። ይሄ እንዲህ አይነት ረጋሚዎች አልተለዩኝም። የሚገርመው ነገር እና ወደ ጌታ መጥቼ እንዲህ አይነት ነገሮችን ዛሬ አይደለም ይሄንን ነገር ስናገር ይሄን ፕሮግራም የሚያዩ specially የሻሸመኔ ሙሉ ወንጌል ሰዎች አሉ። ሻሸመኔ ከተማ ይሄን ታሪክም የሚያውቁ አሁን የምናገረው ገና ከመጀመሪያው church ውስጥ ልጅ ሆኜ እያለሁ እንዲህ አይነት ወጥ እንዲህ ለመቀበልም ቶሎ ፈጣን ነኝ፣ ግን ጥያቄ ጠይቃለሁ እና እቃወማለሁ ስህተቶች ሲኖሩ። የዛኔ የምረገም ነበር እንዲህ አይነት ሰዎች። የሚገርመው ግን ሰዎቹ ናቸው የሚጠፉት። በዛን ዘመን ራሱ አሁን እዚህ አሁን revival ነው ተብሎ የሚታመነው አይደል? እጁን እንዲዘርግቶ ከግድግዳ ጋር የሚያጣብቀን ልጅ ነበር። ሻሸመኔ ሙሉ ወንጌል ሳወራችሁ ነበር። እንዲህ ያ ምንድነው ተቃውሞው ነው። ሰባት ትውልድህን ይነግርሃል።
ማታ ያለምከውን ህልም ይነግርሃል አለ። ይህንን ሊመሰክሩ የሚችሉ ሰዎች አሉና እንደ ልጅነታችን አምነን ተከተል ነው። ስንሄድ ግን እግዚአብሔራዊ አይደለም ልምምዱ። ከዛ ልክ ስንቃወመው ትሞታላችሁ አለኝ። እኔ ጌታ ኢየሱስ ለእኔ እየሞተልኝ እንዴት ነው የምሞተው አንተ በምትለው? ይሄ እኮ የእግዚአብሔር አይደለም ያለው። እንዲህ አይነት እግዚአብሔር አናውቅም ነው የምንለው። እና እንዲህ አይነት ሰዎች ባህሪያቸው ምንድን ነው? ትሞታለህ፣ ትቀሰፋለህ፣ ዝም በል እኛን አትቃወም ይሉሃል። ለተቃውሞ የምታቀርበውን ነገር አይደለም የሚያሳምኑህ፣ መልስ አይደለም የሚሰጡህና ቆመው ይረግሙሃል። የሚገርመው እንደዛ ሲረግመን የነበረ ሰው በአንድ ቀን ነው፣ በአንድ ቀን ጸሎት ከተማውን ለቆ እንደይወጣ የተደረገው። ከነገ ጀምሮ ይሄ ከተማ ሰው እዚህ አይኖርም ተባለ፣ ተነገረበት። የሚገርም ከተማውን ለቆ ወጣ። Still ነው አለሌ ነው ሰውየው። Church ግን አለች። አሁንም እንዲህ አይነት ነገሮች በየ church ውስጥ ለረጅም ዘመናት especially 80ዎች ውስጥ ከዛም በኋላ የሚነሱ ሰዎች አካሄዳቸውን ተቃውመ ስትነሳ እግዚአብሔር በቀባው ላይ እጅህን አታንሳ ይሉሃል። የሚገርም ማን ነው እግዚአብሔር የቀባው ከልጁ ከኢየሱስ ክርስቶስ ውጪ? በእኔ ውስጥ ያለው እኮ ኢየሱስ ነው። እንዴት ኢየሱስ ሞቶልህ? እንደው እዚህ ጋር አንድ ጥሩ ነገር ልናገር። ጌታ ኢየሱስ ክርስቶስን እኮ ያዙት፣ በጥፊ መቱት፣ የሚያደርጉትን አያውቁምና ይቅር በላቸው፣ ገፉት፣ አዋረዱት፣ የፈወሳቸው ያበላቸው ሰዎች ሰቀሉት። አባቶ የሚያደርጉትን ሞት አልተመኘላቸው። ገላመጥከኝ፣ ሐሰተኛ ነው አልከኝ፣ ትንቢቴንና ትምህርቴን አልተቀበልክም፣ ትሞታለህ፣ የተቀባውንና ነክተኸኛልና። እኔ በጣም ግራ ይገባኛል። እንዲህ የሚሉን ሰዎች ናቸው። እና አሁን ወደዚህም ስመጣ ተንብየውብኛል። ከዚህ በፊት አሁን በጀመርኩት አገልግሎት ላይ እዚህ ፌስቡክ ላይ በምጽፈው ቃል በቃል ታዱሻ ይሞታል ያሉ አለው። ቅድም ተገኝ እንዳልከው የተፈጥሯዊ ሁኔታ አለ። አንዳንዴ ትታመማለህ። እኔ ፌስቡክ መጻፍ ከመጀመሪያ ጀምሮ የሚያመኝም ህመም አለ። እሱን አሁን በትንቢት እኛ እኮ ቃል አውጥተንበት ነው ይለዋል አለው። የሚገርመው ቀን የቆረጠልኝም ሰው አለ። ይህንንም ብዙ ሰዎች ያውቃሉ። አለው still ነው የሚገርመው። እና እነኚህ ሰዎች witchcraft ኦች ናቸው። እንዲህ የሚል አጋንንት ነው። ጌታ ኢየሱስ ክርስቶስ ቅድም እንዳልኩት የሚያደርጉትን አያውቁምና ይቅር በላቸው ነው። ሌባው ግን ሊያርድና ሊገድል ነው የሚመጣው። አገልጋዮቹም እንደዛ ናቸው። ሞትን የሚያውጅብህ ሰው እንዴ! እኔ አምናለሁኝ ጌታ ኢየሱስ ቢንላደን በሕይወት ቢኖር ለውጦ ይጠቀምበታል ብዬ ነው ማምነው። የእግዚአብሔር ባህሪ እንዲህ ነው። ሞትን አይደለም የሚመኝበት፣ አካሄዱ መንገዱ ሊገለው ይችላል ሰውን። ስለዚህ እኔ ይሄ አልተቀበልከኝም ብለው እንዲህ አይነት እርግማን አለ። ይሄ ሳይሳካላቸው ሲቀር ሊደበድቡህ ይመጣሉ። እኔ በፌስቡክ ከጻፍኩ ማንም ነክቶኝ አያውቅም። ከዛ በፊት ፌስቡክ ላይ በምጽፈው ጽሁፍ ደብድበውኛል። ያስቃል። በሐሰት ከሰውኛል። 2-3 ጊዜ ተከስሼ ቀርቤ ቃል ስተብያለሁ። ከዛ ራሳቸው ደግሞ ሽምግልና ይልካሉ በኢየሱስ ስም። የሚገርመው ነገር ራሳቸው ጉዳዩ ወዴት እንደሚሄድ ሲያውቁት ደግሞ አሁን በቅርብ በዚህ ሳምንቶች ውስጥ ራሱ ገጥሞኛል። ምክንያት ፈጥረው እንዴ እብዶች ናቸው በቃ። እና ጌታ ኢየሱስ ክርስቶስ እንዲህ ይል ነበር፣ ሰዎች የሰውን ልጅ ማን ይሉታል? ቅድም ስናወራ ራሱን ያስፈትሽ ነበር ጌታ ኢየሱስ። ሰዎች ስለሚሉት ነገር እንኳን ግድ የለው፣ መልስ ነው የሚሰጠው። አሁን ምን አለ ቆም ብለው ስለ እኔ ሰዎች ምን ይላሉ ቢሉ፣ ጌታ ኢየሱስ ክርስቶስ እኮ ትልቅ መገለጥ ነው በጴጥሮስ ውስጥ ያወጣው። ምናልባት ስለ ራሳቸው ቢጠይቁ እኮ ብዙ ነገር ሊያገኙ ይችላሉ። እኛ የምናመልከው ኢየሱስ ጠይቁኝ፣ ስለ እኔ የፈለጋችሁትን በሉ የሚል እንጂ እንዲህ ስላላችሁ ትሞታላችሁ የሚል አይደለም። እና ቁጣ ነው የሚያወጡት፣ ረጋሚዎች ናቸው። እኔ እንዲህ አይነት ነገሮችን ንቄ ነው፣ እኔ እውነት ነው የምላችሁ፣ ተንበርክኬ እንኳን እርግማናቸው ይፍረስ አልልም። ምክንያቱም በእኔ ላይ እንደማይሰራ አውቃለሁ፣ እንደማይሰራ አውቃለሁ። ምንም አልሆንም። Still እስከ ቅርብ ጊዜ ድረስ ተንብየዋል። በጣም የገረመኝ ደግሞ ሽባ ሆኖ ታሞ ተኝቷል ብሎ post አደረጉ። ሁለት ሴቶች ደፍሮ በፖሊስ እየተፈለገ ነው ብሎ ያው ብዙዎቻችሁ አይታችኋል። እኔ ሻሸመኔ ከተማ ነኝ፣ ደግሞ ጥሎብኝ እታያለሁ፣ በጨለማም እታያለሁ፣ በብርሃንም እታያለሁ። እውነት አንደኛ ቁመቴም ራሱ ጸጉሬም ያሳየኛል። Really እውነቴን እኮ ነው። ደግሞ አልችልም፣ ቤት ቁጭ በል ብትለኝ አልችልም። በቃ እወጣለሁ። እየታየው ከተማ ውስጥ እየታየው በፖሊስ ይፈለጋል ይላሉ። እንዴት ነው ሁለት ሴት ደፍሯል ይላሉ። እና መልስ እንዲህ አይነት መልሶች ከመስጠት ራስን ማየት ይቀላል። ራስን ማየት እና ራሳችንን ተመልክተን ያለንበትን ሁኔታ አይተን መልስ ብንሰጥ ነው የሚሻለው።
እንዲህ አይነት ይሄ የ witchcraft ባህሪ በኢትዮጵያ ክርስትና ውስጥ please አሰርገን አናስገባ። እነሱ ሊያስገቡ ሲመጡ እንኳን እኛ አንፍቀድላቸው። በቃ ክርስትና የእርግማን አይደለም። የሚጠሏቸውን መርቁ እኮ ነው ክርስትና። እውነት እንደውም ጠላትህን አብላውና አጠጣው ነው አይደል እንዴ? ቆሞ በመንገዱ ቆምክ ይላል፣ መልአኬን አዘዝኩ ይላሉ። ይሄ እኮ እኔ በጆሮ የሰማሁትን ነው። መልአክ ወጥቷል ከፊትህ ይልሃል ቆሞ። አንዳንድ አሉ ደግሞ አንድ group ኦች አሉ በጣም የሚገርሙ፣ አሁንም ያው ታግደናል ስም እንዳንጠቅስ። መልአክ በፊትህ ወጥቷል ይላሉ። ይሄ ከመላእክት ጋር ትነግዳለህ ብለው ብርህን የሚዘርፉ ሰዎች የሚገርም እኮ ነው። እነሱ ለእኔ መልአክ ወይ ሊደበድበኝ ይወጣል ወይ መንገዴን ሊከፍት ይወጣል። የእሱም መንገድ ደግሞ እኔ ነኝ የምከፍትለት። እኔ ከመላእክት ልገናኝ ለእሱ ዘራለታለሁኝ። የእሱን መንገድ እኔ እየከፈትኩ የኔን መንገድ መልአክ እንዴ ለምን ያ መልአክ የእሱን መንገድ አይከፍትለትም? የሚገርም ለምን guard ቀጠሩ ታዲያ? እኔን እንዲያቆምልኝ ከፈለጉ ለምን guard ይቀጥራሉ? እና sorry በጣም አዝናለሁ። አንዳንዴ ስሜታዊ ሆነን እንናገራለን አለ እንዲህ አይነት ነገር።
ጥሩ። ስለዚህ እንደዚህ በጣም የወጣ በእናንተም ሆነ በቤተሰባችሁ ላይ በእነዚህ ሰዎች አማካኝነት ብዙ የደረሰ ነገር የለም።
አዎ፣ ይሄን ያህል እንትን የሚል የለም።
አዎ።
ተራ ነገር ነው።
አዎ፣ ሌላው የመጨረሻ ጥያቄ ላደርግ የማስበው እንግዲህ ከውጤት አንጻር ስጠይቃችሁ እኛ የተወሰኑ ሰዎች ይሰሙናል፣ የዳኑም ሰዎች አሉ እያላችሁኝ ነበረ። እንደዚህ አይነት አሁን የሚጻፍባቸው ሰዎች ደግሞ ሁልጊዜ የሚያነሱት ነገር አለ። እኛ ጋር አዎ ብዙ ሰው ይድናል፣ ይኸው እነሱ ጋር ብዙ ሰው እየዳነ አይደለ ወይ? እናንተ ምን ሰርታችሁ ነው ዝም ብላችሁ ፌስቡክ ላይ ተጥዳችሁ እየዋላችሁ እንደዚህ የምትሉት የሚሉ ነገር አለ። እና የሰዎችን የመዳን ብዛትና የእናንተን like እና comment እንዴት ነው የምታዩት? እስቲ።
እነሱና እኛ እንበል እንግዲህ ከባድ ነው። ግን እንግዲህ እኛ ካልን እኔ እኛ ስንል አሁን በፌስቡክ ላይ እንደ አማን አይነት እንትን አልገጠመኝም። Church ግን የምጠብቅብኝ ነገር አደርጋለሁ። ሰው እንዲታነጽ አስተምራለሁ፣ ትምህርት አዘጋጃለሁ፣ ትምህርትና ስልጠና ምናምን እንደዚህ ቀጥታ concern ስለሚያደርገኝ በዛ መንገድ እንዲህ አይነት ነገሮች የሚሰሩት በ church ብዬ ነው የማምነው። ፌስቡክ ለእኔ awareness መፍጠሪያ ነው፣ awareness መፍጠሪያ ነው። እና ግን እንደዚህ ሆኖ በቃ ምን ይደረጋል አለለም። እነሱ የሚሰሩት ስራ ህዝብ እየዳነ ነው። የምር እንግዳ ነው። እኔ እኮ አሁን አንድ ሰው በግልጽ በመጽሔት ላይ ያለውን ልንገርሽ። በመጽሔት ላይ እኛ አሁን ያለን የጋራ ምዕመን ነው አለ። What does that mean? በቃ ሞተናል እኮ። የጋራ ምዕመን ማለት የህይወት ብርሃኑም የባፕቲስት ነው፣ የባፕቲስቱም የቃለ ሰው እንዲሁ ሲዞር ነው የሚውለው ማለት ነው። እንደዚህ እኔ ቁጥራ በዚህ ስታቲስቲክሳችንን ሁሉ ነው የምጠራጠረው። ሁለት ሶስት ቦታ እየተቆጠርን ይሁን እላለሁ። 18 ሚሊዮን 20 ሚሊዮን ራሱ ምክንያቱም የሌላው እምነት ግልብጥ ብሎ ከተማ ምናምን ሲወጣ ስታይ ገና ወንጌል አልተሰራም የቱ ነው ያሰኘናል። እና እነዚህ ነገሮች ቀረብ ያለ ጥናት ቢጠናባቸው የሰሩ ሰዎችም አሉ። በዚህ ጉዳይ ላይ የሰሩ ሰዎች አሉ፣ የጻፉ ልጆች አሉ፣ መጽሐፍ የጻፉ ልጆች አሉ። እና እነሱ ቢታዩ እንትን ነው የሩቅ ለሩቅ ተኩስ ነው የሚሆነው። እኔ ከነዚህ ካጠኑት ወንድሞቼ ምናምን እንደዚህ ካነበብኩትና ቀርቤም አንዳንድ ነገሮች ካየሁ የተነሳ ሰው እየዳነ አይደለም፣ ውሸት ነው፣ fake ነው፣ ውሸት ነው ነው የምለው። By the way የሚያድንም እግዚአብሔር ነው ሲጀመርም። ማለት እንደዚህ ሆኖ ምንም ስራ የለም እነሱ ጋር እያልኩ አይደለም። እግዚአብሔር ሊጠቀምባቸው ይችላል። አንድ ቦታ ሄጄ አውቃለሁ። እንደዚህ አሁን ከነዚህ ከምንጽፍባቸው ministry ሄጄ አውቃለሁ እና ምን ደስ አለህ ብትይኝ የኔን feeling ህዝቡ ደስ አለኝ ማለት እግዚአብሔርን ፈልጎ ነው የመጣው ብዬ የኔ በጣም ቅን ከመሆኑ በቃ እግዚአብሔርን ፈልጎ ነው የመጣው። ሲዘመር አንድ አይነት መዝሙር ነው የምንዘምረው። በቃ ሊሊ ነው፣ እዛም ሊሊ ነው፣ ሁሉም ጋር አንድ አይነት መዝሙር ነው፣ አንድ አይነት አመራር ነው፣ አንድ አይነት style ነው ያለው። በኋላ ነው ጉዱ ያለው ማለት ነው። ይሄ ምናምን ህዝቡ ላይ ስለዚህ ጉዳይ እግዚአብሔር ግድ አይለውም ብዬ አስበው ግድ ይለዋል። እኔ እንኳን ግድ አለኝ፣ ደስ አለኝ። እኔ እንኳን ዝም ብሎ ተራ ሰው ዝም ብሎ ግድ አለኝ፣ ደስም አለኝ። እግዚአብሔርማ ግድ ይለዋል። እንዲህ አይነት ነገሮችን እግዚአብሔር አልፎ ይሰራል ወይ? Yes, of course።
ምን እንትና ማነኝና ነው የምገድበው? Open system አምናለሁ። እኔ እንደተማርኩትም ከሆነ Christianity ዘፍጥረት እስከ ራእይ ድረስ ያለ history ቢዘረጋም still እግዚአብሔር interfere ማድረግ ይችላል። Divine intervention አለ፣ ጣልቃ ይገባል። በማንኛውም ሁኔታ ማንንም አያስፈቅዱ አይደለም። ነቢይን አያስፈቅድም፣ ፓስተርን አያስፈቅድም፣ አስተማሪንም አያስፈቅድም። He can do whatever he want፣ ምክንያቱም ፍጥረቱ ነን። በተለይ ቤተ ክርስቲያን ደግሞ የራሱ ዋጋ የከፈለባት እና ይሰራል እግዚአብሔር እንዳይለው። ይህንን ግን ማጮህ ከባድ ነው። By the way እኔ ቴዎሎጂ ትምህርት ቤት ሳስተምር አንዳንድ የሚማሩ ልጆች video editor ኦች ናቸው። በጣም የሚገርምሽ አንድ ልጅ እያስተምር pneumatology ያስተምር ነበር፣ ስለ መንፈስ ቅዱስ ማለት ነው። ቪዲዮውን ሲያሳየኝ እንግዲህ እናንተ ታውቃላችሁ እንትኑን ማለት ነው፣ video man ኦች እጁን እንደዚህ አድርጎ ውሃው ከጠርሙስ ብርጭቆውን ወደዚህ ያመጣል ማለት ነው። ብርጭቆውን ከነ ውሃው እጁ ላይ ያመጣል እና እንዴት አረከው ስል በቃ system አለው ምናምን እና ብዙ ነገሮች እንደዚህ በ video edit ይሰራሉ። ብዙ ወጪዎች አሉ። እንደዚህ አይነት ministry ዎች video editor ኦች በጣም ብዙ ወጪ ያወጣሉ። ልጆቹን ስለማውቃቸው ማለት ነው። እንዲህ እንዲህ በሚሰሩት ነገሮች እግዚአብሔር ሰራ ብለን የምናጮህበት እዚህ main denomination ደግሞ አብያተ ክርስቲያናት ጋር ያሉት old church ኦች ብንላቸው እነዛ ጋር ደግሞ ፈዘዋል የምንልበት እንትን comparison ኣችንም ከባድ ነው። እንደዚህ መባል ከባድ ነው። ሰው ያልሄድበት ጳውሎስ እንደሚል ሮም ተሰብኮበታል፣ ሮም ተደረሰ። ስለዚህ በእናንተ በኩል አሁን ምጽፈው በእናንተ በኩል አድርጌ ወደ ስፔን ብሄድ ሰው ያልደረሰበት ቦታ ደግሞ ብሰብክ ነው የሚለው። እንዲህ አይነት ነገሮች ቢሰሩ ትንሽ ቆም ብለን እናስብና አልሰሩም ሰሩ እንላለን። የሆነ ሆኖ ግን እንትኑ የትችቱ ወደዚህ ነገር ላይ እንዲያነጣጠር የተፈለገበት መንገድ ለማሽመድመድ ነው። እነዚህ የሚጽፉ ልጆች ማለት ነው። ምን ሰራ by the way ሁላችንም እንደዚህ ፌስቡክ ላይ ምን የማውቃቸው ወንድሞችን ከቤተ ክርስቲያን ዞር ሲሉ ምን አልወድም፣ እኔ ገስጻለሁ። ቤተ ክርስቲያን የት ነው የምታደርገው? የት ነው ህብረት የምታደርገው? ምክንያቱም እኔ ምድር ላይ የመንፈሳዊ ተቋም ምላት ቤተ ክርስቲያን ናት። Church whatever it is ትድከም ምን ትበል by the way እንትን ሎዶቅያን ቤተ ክርስቲያኑ ናት አስወጥታው ውጭ የሚያንኳኳው ማለት ነው። እንዴ ምን የተለየ ነገር አለ? ኃላፊነቱን እሱ ይውሰድ ብለን church መሰብሰብ አለብን። እንደዚህ በእንዲህ አይነት መንገድ ነው ማሰብ ያለብን። እነዚህ ልጆች እንዳይሰሩ ለመምታት ምናምን ነው እንደዚህ አይነት ትችቶች የሚነሱት እና really ያም ከታሰበ በጥናት ከተሄደ እዛም ስራ እየተሰራ ነው ለማለት ይከብደኛል። እየተዘረፈ ነው፣ አጋንንት እየወጣ ነው። አንድ ልጅ ጽፎ ነበር፣ እንደውም እኔ share አድርጌ ነበር። አጋንንት እያስወጣን ነው እያራባን ነው የሚል ማለት ነው። ሁሉም ቦታ እየወደቀ አንድ ሰው እዚህም ቀጠና 2 ወድቆ እዛም ሲወድቅ እዛም አንድ ሰው ማለት ነው በቪዲዮ ተይዞ፣ ይሄ ከባድ ነው። What does that mean? ይሄ ስርዓት ይባላል ይሄ። ለዚህ ትችቱ ውሃ አይቋጠርም። ይልቅ ቅድምም ያልኩት ነገር self critics ማድረግ አለብን። እኛም ታዱሻ ያለው ትልቅ ነገር አለ። እንዲጠፉ ነው የምንሰራው። እነዚህ ሰዎች የፍቅርን ጥፍጣፊም የለንም። ከሌለን መጠየቅ አለብን። በተሌለን ማቆም አለብን። እኔ ያውም ስለማላቀው ሰው ከሌ ብትኝ አላቀው ምን አንዳንድ ነቢይ ምን አላቃቸውም። By the way እንትንም አላይም፣ ቻናልም ብዙም አላይም። እንግዲህ ልጀምር ነው ካንቺ እና ማለት ስለማላቀው ሰው የሆነ ጥላቻ ምናምን ሲኖርሽ ከባድ ነው። እኛ self critics አድርገን አሁን የተጀመረው ነገር እንዲያብብ፣ እንዲሰፋ፣ ልጆች እንዲነሱ እንደ አማን ግን እንግዲህ ልጄን የሚያክል የልጄ እኩያ ነው ማለት ነው። እንደዚህ አይነት ልጆች ሲነሱ እኔ ትልቅ እንትን ነው። የሚቆጣ ትውልድ ተነሳ፣ ውድቀት ላይ የሚያመጽ፣ እምቢ የሚል፣ ይሄ status quo ነባር church ኦችም እኮ stuck ያደረጉበት ነገር ይታያል። የሆነ እዛ እሱ ላይ ራሱ እምቢ የሚል ግን እየለቀቁ አይደለም ቸርቹን፣ እምቢ የሚሉ እንደዚህ መለወጥ አለበት የሚሉ ልጆች እየተነሱ ነው። እነዚህ ልጆች ማበረታታት ነው እኔ ብዬ ማስበው። ቢገሰጹ መገሰጽ ያለባቸው በ church ኣቸው ቢገሰጹ ይሻላል እና ምንም አልሰራችሁም ማለት ግን ከባድ ነው። እኛ እንደዚህ ብለው ማነጻጸርም ከባድ ነው። በዚህም አይደለም መነጻጸር የነበረብን። አንድ ምሳሌ ላንሳና ልጨርስ። ለምሳሌ ዝም ብሎ ስሜ ተገኝ ሙሉጌታ ባፕቲስት የሚለው ስም በጣም ይጮሃል ከኋላ እና መንፈስ ቅዱስ አታምንም ይሉኛል። Idea ው ነው እኮ wrong የሆነው። በመንፈስ ቅዱስ አታምንም ማለት መንፈስ ቅዱስ ሳስተምርም ስለማመድም church ም ትስልም መንፈስ ቅዱስ የአባቶች ትምህርት person አለው፣ deity ነው፣ አምላክ ነው፣ person አለው የሚለው ነው። ይሄን ሳላምን የኢየሱስ ክርስቶስ የደህንነት ስራ እንዴት ነው እኔ ላይ apply የሆነው? አይ የመንፈስ ቅዱስ ይሄ ስጦታ ምትለኝ ከሆነ በዛም አምናለሁ። እስከ መጨረሻው መሄድ አለብን። ይሄ እንደዚህ ላይ ላይ ክርክሮች በጣም ከባድ ናቸው። በነብይ አታምንም ምን ማለት ነው? በነብይ ወደ ስር ሂናልኝ አሁን የሚባለውን ነገር ነብይን በለው ክርክር እኮ አለ። በዚህ በቴዎሎጂ ትምህርት ቤቶች ነብይ ናቸው አለመገለጥ ናቸው፣ መንፈስ ቅዱስ እየገለጠላቸው ነው ወይስ የ Old Testament አይነት የብሉይ ኪዳን አይነት authority ያላቸው ልጆች ተነሱ? እነሱ act የሚያደርጉት እንደዛ ነው። ይሄ ግን በጣም heretic ነው። በጣም heretic፣ ይሄ ስህተት ነው በጣም። መንፈስ ቅዱስ ግን ይገልጣል። የምንሄድበት መንገድ ጨለማ፣ ፈዛዛ፣ ዓለምም ስጋም ሰይጣንም አንዳንድ ጊዜ እኮ ይደረባረባሉ። እንዲህ በተሰበሰብንበት አንቺ ተነስተሽ መንፈስ ቅዱስ የሆነ ነገር ያበራልሻል። እና ለምንድን ነው የሚያበራልሽ? አዲስ ነገር አይደለም። የምንሄድበትን መንገድ ያጎላልናል ማለት ነው። ይጎላል፣ ይሳለጥልናል። Relax ፋታ እናገኛለን። ለማሰብ፣ ጌታን ለማሰብ ለማምለክ ፋታ እናገኛለን እንጂ እንትን አይደለም። ይህን ያህል ዋናው ነገር እኮ ሆኖ አይደለም። እሱም ዋና ነገር ብሎ አይደለም የሰጠን። ዋና ነገር መመሪያ ተሰጥቶናል። እንዲህም ተሰጥቶን ይዘጋጋብናል። ውጊያ የሚባል ነገር አለ። Old ም ቋንቋ ቢሆንም ውጊያ አለ። አስተሳሰብ እንትን ውስጥ ውድቀት ውስጥ እንገባለን። ሰይጣን አለ። ሰዎች ጎሽ አይሉሽም። የዓለም ያለው ሕዝብ በሙሉ ጎሽ ክርስቲያን ሆነች ምናምን ብሎ አያጨበጭብም። Against ነው የሚሄደው። እንደዚህ አይነት ጊዜ የመንፈስ ቅዱስ ድንገት intervene ይመጣል፣ intervention ይመጣል፣ ያፍታታልናል፣ ተስፋ ያሳየናል። አለ አይዞ አይዞሽ ነገ አለ ይለናል። ይሄንን እናምናለን። መንፈስ ቅዱስ አምንም ብሎ ግን ሰውን መፈረጅ በጣም ከባድ ከባድ ነው የሚሆነው ማለት ነው። እንደዚህ አይነት ነገሮች ናቸው እየወጠሩት እየወጠሩት የሚነሱ ጥያቄዎች ራሳቸው አግባብነት የላቸውም። በደንብ ቢፈተሹ ይረግባሉ ብዬ አስባለሁ። አንድ አይነት ነገር እኮ ይሆናል። እኔ እኮ አንድ ራሱን ነብይ ያለው አሳስተውትም ይሁን ሰው ሀይ ሀይ ብለውትም ይሁን ነብይ ያለው ልጅም እኔም አንድ አይነት ነገር ይሆናል ልባችን ላይ ያለው። እንዲህ አይነት ጥያቄዎች ግን የባሰ ያራርቀናል። ወደሚያቀራርበን ነገር መምጣት እኛም ይህንን አስበን እንጽፋለን ብዬ አስባለሁ።
ተብዬ አውቃለሁ። በጣም የሚያሳፍረው ሐዋሳ ዩኒቨርሲቲ ነው ያ ጓደኛዬ። አርባ ምንጭ ላይ ኤፍታ የሚባል የወንጌል ስርጭት team አለን። አሁን ክረምት ላይ ስንሄድ ሙሉ በሳምንት 24 ሰዓት evangel ነው የምንሰራው፣ ወንጌል ስርጭት ነው የምንሰራው። በጣም ትንሽ መንጋ ስለሆነ ለአብያተ ክርስቲያናት ውስጥ ለታቀፉ ቸርቾች ነው የምንሰጠው። ሰዎችን በተለይ strong ናቸው ብለን ለምናምናቸው። ለምንድን ነው እንደዛ ያልኩት? ያው የሰጠናቸው መልሶ እዛ ሰፈር ስላገኘናቸው ማለት ነው ሰዎችን። እና who is አማን ሲባል አማንን የሚያውቁ ሰዎች በአንድ ነገር ያውቃሉ፣ evangelist እንደሆነ ያምናሉ። ምናልባት መለከት ማስነፋት አይኖርብኝም ይሆናል። ይህም ቪዲዮ የምትከታተሉ ሰዎች ግቡና ፌስቡክ account ውስጥ የሆነ ሰዓት ላይ የ post ኳቸው ቪዲዮዎች አሉ። አምና የ post ኳቸው አሁን ላይ ጥሩ ግንኙነት ባይኖሩ ክርስቲያን ቱብ አስተላልፎታል ያንን image። በጣም even በእኛ ነው የጀመረው በ banner evangelism መስራት። ሁላችንም banner ይዘን የወጣ ነው። ከተማይቱን ያመስ ነው አርባ ምንጭን። እና በጣም የተሰማ በጣም የሚታወቅ ከምንም በላይ ደግሞ ministry የከፈቱ አሉ። ይህን ነገር ማውራት ፈልጋለሁ። ምን ሲባል የሆነ ወንጌል የሚል ስም አለበት ጽሁፍ እንትኑ ላይ banner ኡ ላይ ግን ያው ministry ያቸው ህያውነትን የሚያገኘው ዋና ዋና ከተማዎች ላይ ሲሆን ነው። አይወጡም ከዚህ ከአዲስ አበባ፣ ከሐዋሳ፣ ከባህር ዳር በቃ ዋና ዋና ከተማ የሚባልበት ቦታ ላይ ለእኔ ገንዘብ የሚወጣበት ቦታ ላይ ሰው ይድናል ተባለ። እሺ አሁን ጌታን የምንቀበልበት time ነው። ሁሌ የምናየው ነው ቻናል ላይ እዛ ጋ የሆነ ነገር ሲደረግ ያይና ህዝብ እየጎረፈ ይወጣል በአንዴ 200 300 ምናምን። ለእንዲህ አይነት conversion ኖች ወይም መመለሶች ወይም ክርስትናን መቀበሎች ክርስቶስ የሚለው ነገር አለ ወይ? አዎ አለ። እንጀራ ስለበላችሁና የሆነ ድንቅና ታምራት ስላያችሁ እንጂ ስለ እኔ ብላችሁ አላመናችሁኝም ይላል። ምኖችን የሆነ ነገር ሲያደርግ ዳቦ ሲያባዛ አይቶት በውሃ ላይ ሲራመድ አይቶታል። Something ክርስቶስ የሚያደርገውን ነገር አይቶታል። እናንተ እንጀራ ስለበላችሁና ስለጠጣችሁ እንጂ ስለ ስራዬ ብላችሁ አላመናችሁብኝም። What about አሁን የምናያቸው ነገሮች እንዲህ በህዝብ ህዝብ እየተንጋጋ የሚመጣባቸው ቦታዎች ላይ ምን እየተደረገ ስላለ ነው 200 300 ሰው የሚመጣው? እነዚህ ሰዎች ጸንቶ ስለመኖራቸውስ ማስረጃው ምንድን ነው? Discipleship ስለማድረጋቸው ማስረጃው ምንድን ነው? Church አባል አድርጉ አልተባልንም። Disciple አድርጉ፣ ደቀ መዝሙር አድርጉ ነው የተባልነው። ደቀ መዝሙር ስለማድረጋቸው ምንድን ነው ምስክርነታችን? ምንድን ነው ማስረጃችን? የለንም። ስለዚህ ሰው ላይመጣ ነው እንዴ? እዚህ ጋር የሆነ ስልክ ቁጥር እየተነገረ ላይመጣ ነው። ግን genuine faith አይደለም። እንደዚህ አይነት faith ማለት በጣም የጠጠረ እውነተኛ እምነት አይሆንም። ወይም saving faith የሚያድን እምነት አይሆንም። እና ያን ይዞ እኔ ላይ ሊፎክር አይችልም። እኔ ጋር ተአምር ሳያይ የመጣ የሚኖር አለ። ተአምር ሳያይ የመጣ አንድ quote ብቻ ላንብብላችሁ። ዶክተር ዴቪድ ማርቲን ሎይድ ጆንስን ካወቃችሁ ስለዚህ አይነት ነገር በተለይ ስለ conversion፣ ስለ መዳን፣ ስለ church ያወራበት እንትን አለና እንዲህ ብሏል። በሁሉም የስህተት ወንጌል ወይም conversion ውስጥ ያለው ችግር በ doctrine ወይም በአስተምሮ አለመጀመራቸው ነው። ሲጠሯቸው የሚጠሩት ከምን ground ነው የሚባለው ነገር መጠናት አለበት። ወደ ክርስቶስ ና ሲባል ምን ብሎ ነው የሚጠራው? ክርስቶስን የህይወት center ነው ብሎ ነው የሚጠራው ወይስ ህይወትህ ነው ብሎ ነው የሚጠራው? እኔ በዚህ እኔ ሰው እየተንጋጋ ቢመጣ I don't care። ህይወት ያለው ሰው መጥቷል ወይ ነው። የሰውን ሁኔታ ባማከለ መልኩ አይጀምርም። እኔና እናንተ ገና ኃጢአተኛ የሆነ ሰው ሁሉ ሙሉ በሙሉ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ በአየሩ አለቃ ኃይል ውስጥ እንደተያዙ የቁጣ ልጅ እንደሆነና በኃጢአቱና በበደሉ የሞተ እንደሆነ በዚህም አንድ ኃይል ብቻ ከእንዲህ አይነቱ ሰው ጋር ጉዳዩን የሚጨርሰው እንደሆነ እንረዳለን። ያም መንፈስ ቅዱስ ነው። በዚያም እምነታችን እናስቀምጣለን። በሰው ሰራሽ ድርጅቶች ላይ አይደለም፣ ነገር ግን በእግዚአብሔር ኃይል ወደ እግዚአብሔር በመጠጋት ላይ ባለ ጸሎትና ከመንፈስ ቅዱስ በሆነ መነቃቃት። እናም ይህንን ነገር ሌላ አንዳች ነገር ሊያደርገው አይችልም። ሰዎች ላይ ላዩን ልንቀይር እንችል ይሆናል፣ ወይም superficial conversion የሚባለው ልንቀይር እንችል ይሆናል። ወደ ራሳችን ጎራና ቡድን ሰዎችን ልንማርክ እንችል ይሆናል። ወደ church እንዲመጡ ልናደርጋቸው እንችል ይሆናል። ነገር ግን በፍጹም በመንፈሱ የሞታል ልናስነሳ አንችልም። ይህንን ሊያደርግ የሚችለው እግዚአብሔር ብቻ ነው ነው የሚለው። ለእኔ ያላመነ ያልዳነ ሰው እኮ የሞተ ነው። Walking dead ነው አይደል? በበደሉና በኃጢአቱ ምን ያለ የሞተ ነው፣ walking dead ነው። ያንን ቀይሬያለሁ ብለህ እንዴት ፎክረህ ታወራለህ? እግዚአብሔርን ደብቀኸው አትችልም። ስለዚህ ምንም አይገርመኝም። ለምን ሲባል ክርስቶስ የሚያየው አይተማመንባቸውም ነበር ነው አይደል የሚለው በመጡት ላይ ለምን ልባቸውን ያውቅ ነበርና። ኑ ወደ መድረክ ውጡ ሲባል testimony እነዛ ሰዎች ይስጡ ቢባል አረብ ሀገር ያለችው እህቴ ስልኳ ተነገረ ነው። ለዛ ነው ያመንከው? አዎ I'm sure about it። ክርስቶስ እንደተሰቀለ ሆኖ አይቼዋለሁ ሊል የሚችል የለም። 99.9% ክርስቶስ እንደተሰቀለው ነው። ለኃጢአቴ እንደሞተ እንደተቀበረ ለጽድቄም እንደተነሳ አየው። ክርስቶስ enlighten አደረገልኝ፣ መንፈስ ቅዱስ አበራልኝ፣ ለዚህም ዳንኩ የሚል የለም። ስልኬ ተጠራ፣ የአክስቴ በሽታ ተፈወሰ፣ ስለዚህ ጌታን ተቀበልኩ። You see በዚህ way የመጣ it's shame ድኗል ብሎ ማለት እየደጋገሙ ቻናል ላይ ማሳየት shame። ይምጡ እኛ ጋር ወንጌል መስራት ትፈልጋላችሁ? ገና ኢየሱስ የሚለውን ስም ያላወቁ ወደ South ኦሞ ሂዱ። ከ16 በላይ ወረዳዎች አሉ ክርስቶስን የማያውቁ የምንሰራባቸው ማለት ነው። ስለዚህ ኑና እስቲ እዛ ጋር ስሩ። እዚህ ታጭዷል ተሰርቷል እያልኩ አይደለም። ኑና እዛ ጋር ስሩ። Genuine የሆነ ክርስቶስን ማስተዋወቅ ትችላላችሁ። ስለዚህ የሆነ ነገር ከላይ ቅቡ የተስተካከለ ክርስቶስን ነግራችሁ ያመጣችሁት ህዝብ አልዳነም። Superficial የሆነ conversion ነው። ነገ ሲክድ ነው የሚታወቀው እንደዚህ አይነት። ስለዚህ ልንነጻጸር አንችልም። በጣም strong የሆነ ነገር እኛ ጋር አለ።
ስህተት እየተደረገ እየተሰራ እያለ ነው ብዬ ነው የምጽፈው። ስህተት ነው መመለስ ያለባቸው ሰዎች ስህተት አይደለም ብለው evidence ነው ማቅረብ ያለባቸው ለምጽፈው ነገር። እኔን ምንም አልሰራህምና ይሄንን ስህተት አይተህ ማለፍ አለብህ ሊሉኝ አይገባም። አሁን እኔ ልስራ አልስራ አንተ አልሰራህምና ይሄን ነገር መናገር እጅህን አጣጥፈህ ቁጭ በል ልባል አይገባም። ስለዚህ መልሱ እንደው ጥያቄያቸው ሊሆን የሚገባው ለጠየቅነው ጥያቄ መልስ ይስጡን። ይህ መጽሐፍ ቅዱሳዊ የሆነ ልምምድ እያየን ነው። ሐሰተኛ ትንቢት እያየን ነው። ባዕዳዊ የሆኑ የክርስትና ክርስቲያናዊ ያልሆኑ ባዕዳዊ ልምምዶች ሰርገው ወደ ቤተክርስቲያን እየገቡ ነው። በቃ ስለዚህ እነዚህን ቆሻሻዎች እናስወግድ ነው።
ባስ ብሎ ሲመጣ ቆሻሻዎቹን ይዘውብን የመጡት እነከሌ ናቸው፣ እረፉ እናንተ ሰዎች ነው። ስለዚህ መልሱ ሊሆን የሚገባው ይሄ ቆሻሻ ካልሆነ ቆሻሻ አይደለም ብለው ነው መመለስ ያለባቸው። አንተ የሚለው ነገር ራሱ ጠያቂው ጋር ነው ችግሩ። እኔ እንደሚገባኝ እንደ ትምክህት የምናወራው ነገር የለንም። ምክንያቱም እኔ ለሰው ወንጌል ሰብኬ ሰውየው ጌታ ኢየሱስ ክርስቶስን ተቀብሎ ቢድን ክብሩ ለእግዚአብሔር ነው። የስራውን ባለቤት እግዚአብሔር ነው። የተናገርኩትም ቃል ባለቤት እግዚአብሔር ነው። ይሄ መፎከሪያም አይደለም፣ መመዘኛም በፍጹም ሊሆን አይችልም። እና እኔ ይሄ ጥያቄው ራሱ የሚያነሱበት እንዲህ ብዙ ጊዜ ፌስቡክ ላይ የምመለሰው መልስ ይሄ ነውና በጣም ከባድ ነው። ግን እነሱ ባሉት ነገር ላይ እኔ አሁን ጌታን ይቀበላል የተባለው ሰው እኛ ያየነው ነገር አለ፣ አጥንተን ከዚህ በፊት ያየነው ነገር አለ። 5-6 ቦታ ቻናል ላይ ያየናቸው ሰዎች አሉ ጌታን ተቀበሉ የተባሉ። ከዚህ በፊት በ church ውስጥ ሙሉ ወንጌል፣ All ቃለ ሕይወት ወይ መካነ ኢየሱስ ተጠምቀው የነበሩ ጌታን ያውቁ የነበሩ ሰዎችን ሲያጠምቁ አይተናል። እነኚህ ሰዎች የሚገርመው ሌላው ደግሞ ጌታን ተቀበሉ የተባሉ ሰዎች እነኚህ ሰዎች ጌታን የተቀበሉት እነዚህን ሰዎች ኢትዮጵያዊ ጀንደረባ እኮ ኢየሱስ ክርስቶስን ተቀብሎ ሲጠመቅ ከሙሴ መጽሐፍት ጀምሮ ነው ስለ ክርስቶስ የተነገረው ትንቢት፣ ፍጻሜው፣ መሞቱ፣ መነሳቱ፣ ቤዛ መሆኑ እነኚህ ነገሮች ተነግሮት ነው ይሄ ሰውዬ የዳነው። እንዳልጠመቅ የሚከለክለኝ ምንድን ነው ብሎ እስኪነቃቃ ድረስ አስብ። የሆነው ምን ተነግሯቸው ነው ጌታን ተቀበሉ የምንላቸው? ስልክ ቁጥር የሆነ ተአምር ላይ ይሄዳሉ፣ ከእናንተ ጋር እንሆናለን በቃ ብለው ነው። እንዲህ ነው እንደ ጌታን መቀበል፣ እንዲህ ይሄ ነው ጌታን መቀበል። ከዛ እውነት እኔ በጣም አዝናለሁ እንዲህ አይነት ነገር በነባሮቹ ቸርቾችም አሁን በአዲሶቹም በሚነሱትም ሊሰራበት የሚገባው ነገር real ጌታን መቀበል ማለት አንድ ሰው ጌታን ሊቀበል የሚችለው ስለ ጌታ ኢየሱስ ክርስቶስ ተነግሮት እንጂ የሆነች ሴትዮ ስለ ቤተሰቧ ሲነገራት ሰምቼ አይደለም። ይገርማል። ስለ ቤተሰቧ ሲነገራት ወይ ስልክ ቁጥሯ ሲነገራት የሚፈጥረው እኛ ላይም ስሜት ይፈጥርብናል እኮ። ሴትዮዋ ስታለቅስ አዎ ልክ ነው ምናምን ስትል ችግር ውስጥ ያለ ሰው ሲጽናና አንተም ስሜትህ ይነካል። እንዲህ አይነት ስሜታቸው የተነኩ ሰዎች ነው በቃ እነኚህ ሰዎች ጋር እንሂድ ብለው የሚሄዱት። ከዛ በኋላ ግን ስናይ ዜሮ ነው። እኔ ልንገር 50 ሺህ፣ 60 ሺህ፣ 70 ሺህ ሰው ዳነ ጌታን ተቀበለ ብለው ነግረውን ለአገልግሎት ከሀገር ሲወጡ እኮ ቸርቻቸው እስኪዘጉ ነው የደረሱት። እንዴ የታለ ምእመኑ? እሺ የቃለ ሕይወት ነው የሚሄደው። እኔ ቃለ ሕይወት ነኝ ይልሃል። እኔ መካነ ኢየሱስ ጌታን የተቀበለው ሰውዬ የታለ? ቢያንስ እኮ እነሱ 2 ወር 3 ወር ውጭ ለአገልግሎት ሲሄዱ እዚህ ጋር በቃ ወንጌል ሰምቶ ተማርኮ የመጣው ሰው እንኳን ፕሮግራማቸውን ሲከታተል ማየት ነበረብን። ይሄ እኮ ቀልድ ነው እየተደረገ ያለው still ነው። እውነት ራሳችንን እንፈትሽ። ይሄንን ስል እኔ በእኔ እምነት ታዱሻ እንዲህ ነው የሚያምነው፣ ነባሮቹ ቸርቾች በራሳቸው ወንጌል መስበክ አቁመዋል። በዓል አክባሪ ሆነዋል ነው የተመሰረቱበትን በጣም አመቱን አድምቀውት ያከብራሉ። አንድና ሁለት ቸርቾች አይደሉም፣ ሁሉም ክፍለ ሀገርም አዲስ አበባም ያሉት ነባሮቹ ራሱ። ወንጌል ለመስበክ ግን ማን ነው የሚነሳው? አንድ የሚያሳዝን ነገር ልንገራችሁ። Maybe ሐዋሳን ታውቃላችሁ። ሐዋሳ ከተማ ውስጥ ሙቀቱን አይታችኋል። ውስጥ ለውስጥ ስትሄዱ አደገኛ አቧራ አለ። እንደውም አሁን አስፋልት እየተሰራ ሰላም ሆኗል። በዛ ጠራራ ፀሐይ፣ በዛ አቧራ የያዙት ሃይላንድ የቧንቧ ውሃ ነው። ከሃይላንዱ ያስታውቃል ነትቦ። እህቶችና ወንድሞች ጫማቸው አልቆ ሸሚዛቸው እንትን ወይቦ ለረጅም ዓመታት ኢየሱስ ያድናል እያሉ እየዞሩ ይሰብካሉ። ጠዋት ታገኛ group አላቸው። እኔ ይገርመኛል። ጠዋት ታገኛቸዋለህ፣ ሌሊት by the way ሐዋሳ ማለት ባቢሎን ናት። ይቅርታ ከተማዋን ማጉደፊያ አይደለም። በሚገርም ሁኔታ አደገኛ ኃጢአቶች የሚሰሩበት፣ ጭፈራ ቤቶች ትልልቅ ያሉበት፣ መኖሪያ ቤቶች ወደ ፔንሲዮንነት የተቀየሩበት ከተማ ነው ሐዋሳ። Really ዙሩ፣ ከተማውን ዙሩ። ከተማዋ አዎ እያደገች ነው። መንግስት መስራት የሚገባውን እንደ ኃላፊነት እርግጥ ነው እየሰራ ነው። ከተማዋን ስታይ ግን እንደ መንፈሳዊ ስራ እዛ እንደተከመሩት ሰዎቻችን ምንድን ነው የተሰራው? እነኛ ፔንሲዮኖች ገበያቸው ሌሊት አይደለም ቀን ነው። የሚገርም ፔንሲዮን መንደር ውስጥ የሚሄድ ሰው ምንድን ነው ፔንሲዮን ሄዶ የሚከራይ? አመንዝራ ነው። ሌላ ምንም እኮ አይደለም። የሰው ሚስት የሰው እንትን ምናምን እየያዘ የሚሄድ ነው። ሌብነት ነው እየተከናወነ ያለው። እንዲህ እኮ ነው የተሞላችሁ ጉራንጉራን ብትዞሩ ገና ያልተሰራ ብዙ ስራ አለ። የሚገርመው እነሱ ቆመው ትንቢት ብቻ ነው የሚናገሩት። ትጥሳላችሁ፣ ትጠረምሳላችሁ፣ ከተማዋ እንዲህ ትሆናለች ይባላል። እንደውም አሁን ባለፈው በጣም አዝነናል። ከማንጠብቃቸው ትልቅ ሰው የኢትዮጵያ ኢየሩሳሌም ናት ሐዋሳ ተባለ። አሁን ሽፋን የምንሆነው ሂዱ ታቦር ተራራ ታቦር ተራራ እኮ የሚገርም ጸሎት የሚካሄድበት ቦታ ነው። አሁን እኮ ትንቢት የሚነገድበት ሆኗል። እንደውም አሁን እየቀረ ነው። የሚገርም ልክ መናኸሪያ ያለህ ይመስላል። ጋሼ ይሄኛው ነው በደንብ የሚያየው ና ወያሎች አሉ። Really እውነቴን ነው የምላችሁ። ትንቢት በቢጫ በ50 ብር ትንቢት ይነገርልሃል፣ ተጽናንተህ ትወጣለህ የሆነ ነገር ብለውህ። ሲጀመር እኮ ታቦር ተራራ መጸለያ ቦታ ነበር። ዝምታ ተፈልጎ የዝምታ ድባቡ ዛሬ ጩኸት ነው፣ ገበያ ነው የሚመስል የንግድ ቦታ ነው። ሌላው እነዚህ ሰዎች ሃይላንድ ሲሸጡ እኮ ነው የምናውቀው። የተቀባ ውሃ፣ የተቀባ ዘይት፣ anointed water እያሉ፣ anointed Bible እያሉ፣ anointed T-shirt እያሉ፣ ቡዳ መጋኛ መከላከያ እያሉ ነው። ይሄን ሊገዛ የሄደ ሰው ነገ ምንድን ነው የሚያደርገው? ጌታን ተቀበለ እዛ ጋር የሚባለው ሰውዬ እኮ ነገ ውሃ ነው የሚቸረችረው። ነገ እኮ ሹራብ አትሞ ነው የሆነ የተቀባ። እነኚህ ነገሮች አይደረጉ እያልኩ አይደለም። ገቢ ማሰባሰቢያን እየተቃወምኩ አይደለም። ግን ለምንድን ነው ምክንያት? ሰሞኑን አንድ ቪዲዮ ለቀን ነበር፣ አስተውላችሁ ከሆነ በጣም እኔ ስሜቴን የነካውን ነገር ነው የምነግራችሁ። መጽሐፍ ተጽፏል የሚባል church ይመራል ብዙ ህዝብ እዚሁ አዲስ አበባ ከተማ ውስጥ ያለው በሀገራችን አንድ ልማድ አለ አለ። ሰዎች እምነትን ቤታቸው ያስቀምጣሉ አለ። ይሄ የኦርቶዶክስን ባህል ሲያመጣልን ነው። መስቀልና ስዕሎችን የሆኑ ነገሮችን ያስቀምጣሉ። ምክንያቱም ከእግዚአብሔር ጋር connection ያመጣሉ ተብሎ ስለ መንፈሳዊ connection አላቸው ተብሎ ስለሚታመን ነው። እና ይሄንን appreciate አደረገና ይሄንን ቲሸርት ወስዳችሁ ብትገዙና ቤታችሁ ብታስቀምጡ ከእግዚአብሔር ጋር connection ትፈጥራላችሁ፣ ይሄ ቤታችሁ ቢሆን ብሎ እንደገና ውድ ነው። ይሄ ሐሜት አይደለም። እኛ እንዴት ለመናገር እናፍራለን? እነሱ በቪዲዮ እየለቀቁ የጸጋው ቃል ክርስትና መነገጃ በሆነበት በዚህ ዘመን ላይ ኡኡ ብንል ስራ አይደለም ልንባል ነው እንዴ? ሰው ዝም ብሎ እኮ ነው እኛ እየጮህን ያለ ነው። መጮህ የሚገባቸው ሰዎች እኮ ዝም ብለው ነው። እኔ አላውቅም፣ ቴዎሎጂ ትምህርት ቤቶች በዙና ወንጌል ሰባኪው ጠቅላላ ትምህርት ቤት ለ4 ዓመት ገብቶ ወንጌል የሚሰብክ ጠፋ መሰለኝ። ይቅርታ ተጉ። አዎ really እኔ ግራ ገባኝ። ሲወጡም የምናየው ሰው ሰብስበው church ውስጥ ሲያስተምሩ እንጂ ወንጌል የቱ ጋር ነው የተሰበከው? በእናታችሁ በጣም ነው የሚያሳዝነው። ያላግጡብናል። አፋር አትሄድም እንዴ ስንለው አንሄድም። እሱ እኮ ነው የሚሄድበት አቅም ያለው። በጣም resource ኡን እኮ ከህዝቡ ዘርፈው ጨርሰው ይዘውታል። ህዝቡ እኮ ብር የሚሰጠው ወንጌል እንዲሰራ ነው፣ ለእግዚአብሔር ቤት ስራ ነው የሚሰጠው ብሩ። ማን ነው የሚሄደው? እነሱ ይዘው አንቀውት እኮ ፓጃሮ እየገዙ ቤት እየገዙበት ነው። Really እውነቴን ነው። ይሄ በጣም የሚያሳዝን ነገር ነው እና መለስ ብለን እንደውም እንነሳ አሁን እነሱም እኛም በእውነት በጽድቅ በእርቅ እንነጋገር። በቃ እንቅረብና እውነት የሆነውን ነገር face to face እንነጋገር። እኛንም እንታረም፣ እነሱም ይታረሙ። እዚች ምድር ላይ ወንጌል እንስራ። ኢየሱስ ያድናል ነው። ወንጌል ማለት የእግዚአብሔር የማዳኑ ኃይል ነው፣ ሌላ አይደለም። የሆነ ፈውስ አይደለም። እንዴ መጽሐፍ ቅዱስ እኮ ይናገራል። ሁለት ዓይን ኖሮ ሲኦል ከምትገባ ዓይን ጠፍቶ ዓይን ከምታሰናክል ይሄ እንዴ እኔ ጤናማም ሆንኩ ጤናማም አልሆንኩ ትልቁ ትልቁ ግቤ ሊሆን የሚገባው የእግዚአብሔር መንግስት ነው፣ ደህንነት ነው። ስለዚህ የኔ መልእክቴ በቃ okay እኛ አልሰራንም፣ okay እንስራ፣ እናንተ አሁን እንስራ፣ እንመካከር፣ እንምጣ፣ ወንጌልን እንስራ፣ ይህንን ህዝብ እንተው፣ እንልቀቀው፣ በቃ ከህዝቡ ላይ እንነሳ። ብዙ ነገር የከበደው ህዝብ ነው። ስለዚህ አንዋሸው። እስቲ ነገ አሁን የሚቀጥሉትን ዓመታት ዝም ብላችሁ ባይምሯችሁ አስቡት። ይሄ ራእይም ትንቢትም ምንም አይደለም። ዝም ብላችሁ ምን አይነት ትውልድ እየተፈጠረ እንዳለ በቃ ምን አይነት ትውልድ ነው የሚመጣው? ወንጌል የሚሰብክ ነው ወይንስ የሚተነብይ? ዘማሪውም ተነስቶ ነብይ ሆኗል። የሚገርመው እኔ በጣም የሚገርመኝ ነገር አመት ያልሞላው ልጅ church ከፍቷል። እኛ ጋር ገና እኮ በቅጡ ምንም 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 የሚያውቀው ነገር የለም። ዶዳ እስቲ የሆነ ነገር አማክሩኝ ይላል በእውነት። እና ይሄ ባህል ይነሳ ነው የኛ ጩኸት። እውነቴን ነው የምለው። ይሄ ባህል እኔ ከኔ የበለጠ ሊሰሩ የሚችሉ ሰዎች አሉ። ከኔ የበለጠ የሚናገሩ evangelism የሚወጡ ደግሞ አናፍርም። እኔ ወንጌላዊ እንደሆንኩ ነው ማምነው። ጌታን ከተቀበልኩ ደግሞ ድፍን የሻሸመኔ ክርስቲያኖች ያውቃሉ። ጩኸታችን ኢየሱስ ያድናል ነበር መንገድ ላይ። ያ ማለት የማንም አስተዋጽኦ የለም፣ በራሳችን ድካም አቁመነዋል ያንን ነገር። አሁን እንመለስ ነው ሁላችንም ወደዛ ወደ ወንጌል። አንድ ሰውን ተጠያቂ እያደረግን እነሱን አሁን ነቢያት ነን የሚሉ ሐዋርያት ነን የሚሉትን ተጠያቂ እያደረግን አይደለም። በቃ please እስቲ ሁላችንም እንመለስ፣ እስቲ እርቅ እናድርግ። እውነት አንድ ጊዜ የእርቅ ጩኸት ነበር ኢትዮጵያ ውስጥ። ዶክተር ቶሎሳ ጉዲና ናቸው። ስለ እርቅ calculation አናውጣለት፣ ይሄ እንዴት ይሆናል አንበል። የሚገርመው እኔ እንደውም እፈራለሁ የዛን ጊዜ የመጡልንን መልእክቶች ገፍተን ነው ዛሬ ባዕድ መልእክቶች የወረሱን የሚገርም እስቲ እንታረቅ ይበልጣል፣ አሁን ያሉት መልእክቶች ይበልጣል። ስለዚህ ወንጌል እንስራ። ምድራችን ላይ ቅድም ወንድሜ እንዳለው በጣም ብዙ ቦታዎች አሉ። አፋር አልተነካም። እንደውም አሁን ከተሞችን እንትን ሌሎች እምነት እየወረሷቸው ነው። ሰሞኑን ሻሸመኔ ላይ እናወራ ነበር ከልጆች ጋር እንዲህ ተሰብስበን፣ ያው ስም መጥቀስ ጥሩ አይደለም። አሁንም የቤተ እምነትን የሐዋሳ አብያተ ክርስቲያናት ያልነቁትን ነገር በዚህ አጋጣሚ መናገር እንዲያዩት እፈልጋለሁኝ። ሌላ ቤተ እምነቶች በስላሴ የማያምኑ ሌላ ቤተ እምነቶች ህዝቡን ወስደው እያስተማሩት ነው። አሳልፈን ሰጥተናቸዋል። የሚገርም ነገር ስር ለስር ገብተው እንደውም ሌላ ውድቀት ነው ከተማ ውስጥ እየመጣ ያለው። እኛ ስለ ፈውስ ስናስብ ሌላ ውድቀትና ሞት ነው እየመጣ ያለው። ወንጌልን የሚያስጥሉ፣ የዳንበትን እውነት የሚያስጥሉ፣ ባህላችንን የሚያስጥሉ፣ ጭምት የሚያደርጉ፣ ዝም ብሎ ልፍስፍስ አድርጎ የሚከቱ ነገሮች አሁን እነኚህ ልምምዶች ያውቁታል ብዙ ሰዎች። ይህንን ቪዲዮ ይህንን ፕሮግራም የሚመለከቱ ሰዎች በእርግጠኝነት ያውቁታል ህዝቡ ቤቱ ምን እያለ እንዳለ፣ ምን እየተፈጠረ እንዳለ። አሳፋሪ እኮ ነው። አሁን በቴሌቪዥኖቻችን ቻናል ተብሏል። ሞተው ምስክርነት የሚሰጡ ሰዎች አሉ። ሰፈር ውስጥ እየተለቀሰ ነው። ሞተዋል እኮ፣ የደም ካንሰር አለብህ ተፈውሰሃል ተብሎ፣ አዎ የደም ካንሰር ነበረብኝ ተፈውሻለሁ ብሎ በዛው የደም ካንሰር ሞቶ ሰውየው ተቀብሯል። ሴትይቱ ተቀብራለች። የሉም እኮ ሰዎች። ግን still now በተለያዩ ቻናሎች ላይ እንዲህ አይነት ምስክርነቶች አልተሰራም። እስቲ ጥናቱን እንስራ፣ ማንጋ ችግር እንዳለ እናውቃለን። በቃ guest house ውስጥ ሄደው እኮ 20 ሺህ 30 ሺህ ብር ከፍለው ተፈውሳችኋል ተብለው መጥተው ቤታቸው የሚያጣጥሩ ብዙ ሰዎች አሉ። ስለዚህ ምንድን ነው የተሰራው ስራ? እኔ አይገባኝም። የተሰራው ስራ በእውነት ምንድን ነው? ብዙ ህዝብ መሰብሰቡ የክርስቶስ ኢየሱስ ወንጌል ወይንም የቤተ ክርስቲያን ተልእኮ ኮንፈረንስ ይሆን እንዴ? እውነት በጣም ያሳፍራል። ስለዚህ እንየው፣ ሁላችንም እንፈትሽ ነው የምለው እኔ።
በጣም ጥሩ። እንግዲህ ውይይታችንን መጨረስ ግድ ሊሆንብን ነው። ተመልካቾቻችን እንግዲህ ይህን ይመስል ነበረ ቆይታችን። ወደፊት እንደዚህ ተመሳሳይ ፌስቡክ ላይ የሚጽፉ ሰዎችን በዚህ ፕሮግራሜ ላይ ጋብዤ እንዲህ አይነት ውይይት ለማድረግ አስባለሁኝ። በአንጻሩ ደግሞ ምንድነው ተጠቂዎች ነን የምትሉ፣ በተጻፈብን ነገር ተጠቂዎች ነን፣ ስለዚህ እኛ የምንለው ነገር አለ የምትሉም ካላችሁ እባካችሁ አግኙን። በ screen ኑ ስር በምታየው ስልክ ደውላችሁ አግኙንና ተመሳሳይ ውይይቶች ከእናንተ ጋር ማድረግ እናስባለን። በጣም በቅንነት እንደምትከታተሉት ወይም ደግሞ እንደምትረዱት አስባለሁ። ውይይታችንን ጥሩ ነገር እንደሚቀርላችሁ እምነቴ ነው። እንግዲህ ሰዎች የሰዎች ጥያቄዎች ናቸው ብዬ ያሰብኳቸውን ነው ለነዚህ በፌስቡክ ላይ ለሚጽፉ ሰዎች ለመጠየቅ የሞከርኩት። ይህንን ጥያቄ ጠየቃችሁ ሰዎች በተወሰነ ደረጃም ቢሆን የተመለሰላችሁ ይመስለኛል። ፕሮግራማችንን ጨርሰናል። ግን እንደው በመጨረሻ በጣም ባጭሩ ይህንን ነገር ሳልል መውጣት አልፈልግም የምትሉት ነገር ካለ እድል ልስጣችሁና ባጭር ባጭሩ።
እኔ በእኛ ዙሪያ ነው ማለት ቢጽፉ ይላቸዋለሁ። እዚህ የቀረቡኝ ታዱም ሻሸመኔ ነው፣ እሱም ኮሌጅ ነው፣ ጅማ ነው እና ብዙ ኦንላይን ካልሆነ አላገኛቸውም።
ጅማ ነው።
ግን ሌላው group እዚህ አለ፣ ቡና ምናምን እንጠጣለን እና ምሳ እንደዚህ
እዛው ፌስቡክ ላይ ተዋውቃችሁ ማለት ነው።
አዎ፣ እና እንባባላለን። ይሄ ፍርሃት እንዲመጣ ማለት ነው። ለምንለው ነገር ተጠያቂነት እንዳለ እንዲመጣ አንዳንድ ጊዜ ልጆቹም intentionally አይ እኔ ይሄን እኔ ነው የምለው የጋራ ነው ሲባል ሁሉንም tag ያደርጋሉ። እንደዚህ አይነት system አለን። ይሄ የጋራ ሀሳብ ነው ሲባል ሁሉንም 49 50 ሰው tag አድርገው ያወጡታል። ያውም እሱም አንዳንድ ጊዜ ይፈተሻል። ግን አንዳንድ ጊዜ ደግሞ አሁን እኔ ስጽፍ አማኑ ላይል ይችላል። ይህን ነገር አማኑ ይሄን አላየም ስል tag አላረገውም። እንደዚህ አይነት ነገር እያደረግን ነው እና እነዚህ ምንድነው ፍርሃት ጥሩ ነው መፍራት ማለት ነው። ሁሉ ጊዜ ራስን በራሳችን ዙሪያ እንደ መሲህ አለማየት፣ መሲሆች አይደለንም፣ ወንድሞች ነን። አሁንም ተገኝ አማኑኤል ባፕቲስት ውስጥ ያለ አንድ ትንሽ ምዕመን ያለን እዛ ውስጥ አንድ አባል ነው፣ አስተማሪ ነኝ በቃ ከዛ ውጭ የለም። እኛ እንደዚህ ጥሩ ቤተክርስቲያን እኔ በጣም ነው መወዳት። በጣም ጥሩ ነው ኮትኩታ ያሳደገች። ከወንድምነት በላይ እንዳስብ አትረዳኝም፣ እንደዚህ አትገፋፋኝም ማለት ነው ወንድም። ለዚህ ፈርተን ነው ማቅረብም ያለን። እኛም ይህን self critics መቀበል መቻል አለብን ብዬ አስባለሁ። የሚያዩኝ ጸሐፊዎች አሉ፣ ውጭም ያሉ እዚህም፣ እና መፍራት ያስፈልጋል። እንጠየቃለን፣ someday በእግዚአብሔር ፊት እንጠየቃለን እና keep on መቀጠል አለብን ብዬ አምናለሁ። መሰረታዊ ያልሆኑ በማይሆኑ ጥያቄዎች ላይ መደነቃቀፉን ብዙ ጊዜ አለማጥፋት ያስፈልጋል ብዬ አስባለሁ።
ጊዜያችን አመጣ።
የኔ ምክር ነው።
እሺ፣ አመሰግናለሁ።
የሚመጣውን ክፍለ ዘመን ከሚገዳደሩ ዋና አደጋዎች ውስጥ መንፈስ ቅዱስ አልባ እምነት፣ ክርስቶስ አልባ ክርስትና፣ ንስሐ አልባ ይቅርታ፣ ዳግም ውልደት የሌለበት ደህንነት፣ እግዚአብሔር አልባ ፖለቲካና ገሃነም አልባ መንግስተ ሰማያት ናቸው። ዊሊያም ቡት የተባለ የእግዚአብሔር ሰው፣ ታላቅ የእግዚአብሔር ሰው ነው የተናገረውና እያየናቸው ነው እነዚህን reality ዎች። አሁን conversion የሌለው salvation፣ Holy Spirit የሌለው የሆነ ክርስትና ምናምን everything እያየን ያለ ነውና ከመጽሐፍ ቅዱስ ጋር አንድ ላይ ይህን ጩኸት ብንጮህ ደስ ይለኛል። አቤቱ መልሰን እኛም እንመለሳለን፣ እንደ ቀድሞ ዘመናችንን አድስ እያለን መጮህ ብንችል። እዚህ ጋር በእውቀት የመጠቅን ሰዎች አይደለንም የተሰበሰብነው፣ በጣም ታናሽ የሆነን even በምናወራው ነገር ተጠያቂነት በእግዚአብሔር ዙፋን ፊት ልንቀርብ ያለ account ልንደረግ ያለ ልንጠየቅ ያለን ሰዎች ነን። በተለይም መጽሐፍ ቅዱስ ለነቢያት ወየውላቸው አይልም፣ ለሚተነብዩ ወየውላቸው አይልም፣ ለሚያስተምሩ ግን ወየውላቸው ይላል ደጋግሞ። ብዙዎች አስተማሪዎች ለመሆን አትፈልጉም ይላል ክርስቶስ አፍ ነው። ስለዚህ እኛ ደግሞ የማስተማሪም የመናገርም ኃላፊነት የተጫነብን ሰዎች ነንና ይህን ስናደርግ ትልቅ የሆነ burden እየተሰማን ነው የምናደርገው። እኛ የነቢያት ጠላት አይደለንም። የነቢያት ጠላት አይደለንም። እኛ የእግዚአብሔርን መንፈስ ገዳቢዎች አይደለንም፣ ወይም የአባቶችን እንባ ረጋጮች አይደለንም። እኛ እግዚአብሔር ስራውን እዛው መጽሐፍ ቅዱሱ ሰርቶ ጨርሷል ብለን አናምንም። እግዚአብሔር ሉዓላዊ ነው። ባሻው time በፍጥረቱ ውስጥ ገብቶ እንደሚሰራ እናምናለን። ነገር ግን በምንም ታምር እዚህ ውስጥ የሚመስል ነገር ከሌለ ምንም ድንቅና ታምራት ይደረግ አንቀበልም። አማን በግሉ ይሄንን ነው የሚያምነው። ስለዚህ ወጣቶች፣ እኔ ወጣት ነኝ፣ ወጣቶች አንብቡ፣ ዞር ብላችሁ ክርስትናችሁን ተመልከቱ። ከዛ አሁን ያለውን ክርስትና ሚዛን ላይ አስቀምጡ። ታምራት ስላያችሁ ብቻ አትከተሉት። ምክንያቱም ስለ መጨረሻው ዘመን ምልክቶች ሲነገር ተአምራትና እውቀት እንደሚበዛ ነው የተነገረን። ስለዚህ የትኛው ላይ ነን የሚለውን ነገር ማየት ብትጀምሩ እላለሁ። ስለዚህ በየትኛው means ትልቁ ዳኛችን ትልቁ መመዘኛችን መጽሐፍ ቅዱስ ይሁን፣ Sola Scriptura እላለሁ። ስለሁሉ እግዚአብሔር ይመስገን።
እሺ፣ እኔ አመሰግናለሁ። ሁለት የመጽሐፍ ቅዱስ ታሪኮችን፣ መጽሐፍ ቅዱስ ላይ ያሉ ሁለት ነገሮች መናገርና ከተፈቀደልኝ አንድ ሰው በጣም ማመስገን እፈልጋለሁ። ምንድን ነው፣ አሁን በዚህ ዘመን ብዙዎች ትንቢት ላይ ነው ትኩረት ያደረጉት፣ የነቢያት አገልግሎትና የትንቢት አገልግሎት ላይ። እና ይሄን ያህል ትንቢት ላይ ትኩረት ካደረግን መጽሐፍ ቅዱስ ላይ አንድ በጣም አስገራሚ ትንቢት አለ ያልተፈጸመ፣ በአዲስ ኪዳን ላይ የተነገረ በጣም የሚደንቅ ትንቢት አለ። ብዙ መጽሐፍ ቅዱስ ላይ ያሉ ትንቢቶች የተነገሩት በሰዎች ነው። ይሄኛው ትንቢት ግን በመላእክት ነው የተነገረው። የሚደንቅ ትንቢት ነው። እና ጌታ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ሲያርግ ደቀ መዛሙርቱ ቀና ብለው ሲያዩት ይሄ እንዲህ የምትመለከቱት የናዝሬቱ ኢየሱስ እንዲሁ እንደምትመለከቱት ተመልሶ ይመጣል። በቃ የሚመጣ ብልጽግና የሚመጣ ምናምን አይደለም። ትልቁ በመጽሐፍ ቅዱስ ላይ የኛ የሆነ ትንቢት፣ በቃ ሐሰተኛ ነቢይ ተናገረው እውነተኛ ነቢይ ተናገረው ብለን የማንል፣ በቃ የሆነ አቃቂር የማናወጣለት አንድ ትንቢት፣ ትልቅ ትንቢት አለን። ኢየሱስ ክርስቶስ እንደሄደው እንዲሁ ተመልሶ ይመጣል። ስለዚህ ማራናታ ማለትን አቁመናል። ማራናታ አንበል፣ ራሳችንን እንድናዘጋጅ ይህንን ነገር በጣም መናገር፣ ይሄ ትንቢት የሚፈጸም ትንቢት ነውና ምን ይዘን ነው የምንቀርበው፣ ኢየሱስ ክርስቶስ ለምን ይመጣል የሚለውን ነገር እንድናስብ ነው። ሌላው ሁለተኛው ነገር መጽሐፍ ቅዱስ ታሪክ ላይ ልናገር የፈለገው፣ የሚገርመው ፌስቡክ ላይ ያው በምጽፈው በምንጋጨው ግጭት እንዲህ በምንመላለሰው ነገር ምናምን በዚህ እንደ ጠላትም እንደምንም እየተያየን ቆይተን መጨረሻ በሚደንቅ ሁኔታ ላይ ወደ አንድ ወዳጅነት ስንመጣና ስንነጋገር አንድ ስለ ወንጌል ስርጭት አንድ ወንድም አገልጋይ ነው ያው ከምንጽፍባቸውና አለ፣ ምንን ጠቀሰ መሰላችሁ? ብዙዎቻችን የምናውቀው ያ ክፍል የገንዘብ መሰብሰቢያ ነው። የሚገርመው ወይ አስራት ወይ የመባ የምን መሰብሰቢያ ነው። አንድ ጊዜ ጌታ ኢየሱስ ክርስቶስን አለኝ ሲነግረኝ በነገር ሊያጠምዱት መጡና ጠላቶቹ በነገር ሊያጠምዱት መጥተው እስቲ ንገረን ለቄሳር ግብር መክፈል ተፈቅዷል ወይ አሉት አለ። ከዛ እስቲ ዲናሩን አሳዩኝ አለ ጌታ ኢየሱስ ክርስቶስ። ከዛ ዲናሩን ሲያሳይ መልክና ጽሕፈቱ የማን ናቸው ብሎ ሲል የቄሳር አሉት። እንግዲህ ለቄሳርን ለቄሳር አስረክቡ፣ የእግዚአብሔርን ደግሞ ለእግዚአብሔር አምጡ አለና ጌታ ኢየሱስ ክርስቶስ መለሰላቸው። ይሄ ማለት የቄሳርን ገንዘብ ለቄሳር ስጡ፣ ለእግዚአብሔር ደግሞ የሆነ ገንዘብ አምጡ ብለን ነው ብዙዎቻችን የምንተረጉመውና ያ አገልጋይ ሲናገር በጣም የሚገርመኝ ይሄንን ነገር ነግሮኝ ወደ ወንጌል ስርጭት ነው next day ዎች የገባው እና ምን አለ? የእግዚአብሔር መልክና ጽሕፈት ያለበት ማን ነው አለ። የሚገርመው ሰው ነው። እግዚአብሔር በመልክና በአምሳሉ የፈጠረው ሰውን ነው። መልክና ጽሕፈቱ ጠፍቶበት ነው ልጁን የላከው። ስለዚህ የኛ ተልእኮ የእግዚአብሔርን መልክና ጽሕፈት የእግዚአብሔር የሆነውን ንብረት ወደ እግዚአብሔር ማምጣት ነው ብሏል። ስለዚህ ለወንጌል ነው የተጠራ ነው። Just please ወንጌል እንስበክ፣ በቃ ወንጌል እንስበክ፣ ሰውን እናምጣ፣ የእግዚአብሔርን መልክና ጽሕፈት እኛ ወደ መልክ ወደ ጽሕፈቱ እንግባ፣ ሰውን ደግሞ እናምጣ አለ። Next day ወደ ወንጌል ነው የገባውና ጌታ ይባርከው። ይሄንን በጣም ተምሬያለሁ። ይሄንን ሌሎቻችን ይችን የሰማኋትን ነገር ብዙዎችም ሰምተው እንዲጠቀሙበት ስለምፈልግ ነው። ተፈቅዶልኛል። አንድ ሰው የሚገርመው ነገር በፌስቡክ ነው ብዙ ሰዎች፣ ሁሉንም አመሰግናለሁ፣ ጓደኞቼን ብዙ ሰዎችን አመሰግናለሁ። ፌስቡክ ላይ ነው ጽሁፎቹን ያየሁት። በጣም በህይወቴ ውስጥ ትልቅ ተጽዕኖ የፈጠረና ወደ ኋላ ተመልሰን ዘላለም መንግስቱን በጣም ላመሰግነው እፈልጋለሁ። በእውነት እግዚአብሔር ይባርክ፣ ጸጋውን ያብዛልህ። እግዚአብሔር በቃ ቤትህን ኑሮህን ይባርከው። ቀጣይ ዘመንህ ራሱ በእግዚአብሔር ቤት ውስጥ በድል ይለቅ። ተባረክ ዘልዬ በቃ።
የተወደዳችሁ ተመልካቾቻችን እንግዲህ ከዛሬ የነበረን ቆይታ ይህን ይመስላል። ብዙ ነገር እንደተጠቀማችሁ እምነቴ ነው። እንግዲህ እዚህ ድረስ ደግሞ እናንተ መጥታችሁ ፈቃደኛ ሆናችሁ ይህን የመሰለ ቆይታ ከኔ ጋር ለማድረግ ስለወደዳችሁ በኤልሻዳይ ቴሌቪዥን እንዲሁም በያዳ ፕሮግራም ስም ከልብ አመሰግናለሁኝ። የተወደዳችሁ ተመልካቾቻችን ፕሮግራማችንን ጨርሰናል። ከቀሪዎቹ የኤልሻዳይ ቴሌቪዥን አገልግሎቶች ጋር ጥሩ ጊዜ ይሆንላችሁ። መልካም ሳምንት።